እግዚአብሔር ይመስገን። ክብር ለጌታ ይሁን። ደስ ብሎኛል። ከዓመት በኋላ ነው መጥቼ እንደገና ያየኋችሁ። I think ባለፈው May ላይ ነበር የመጣሁት እና የሚቀጥለውም ድገሙ እንግዲህ አመት አመት ያደርሰን ለማለት ነው። Thank you ጆን፣ እግዚአብሔር ይባርክህ። ይህን ፕሮግራም ደግሞ ከቅዱሳን ጋር አብሬ እንዳሳለፍ ስለተመቻቸ የቤተክርስቲያን መሪዎች እግዚአብሔር ይባርካችሁ። ሁልጊዜ ስንመጣ እጅግና መሌ በታላቅ ደስታ በፍቅር ነው የሚቀበሉን እና እኔና አቤ ከአዲስ አበባ ትናንት ነው የገባነው። በጣም ደስ በሚል መስተንግዶ እያበሉን እያጠጡን የምንተኛበት ሁሉ ተስማምቶን በሰላም ነው ያለንና እግዚአብሔር ይስጥልን እጅግና መሌ ጌታ ኢየሱስ ይባርካችሁ። ለእኛ ብቻ አይደለም ለብዙ እንግዶች እንደዚህ ቤታቸውን ማረፊያ ያደርጋሉ እና የትልቅ አገልግሎት ነው። ክብር ለጌታ ይሁን። የጌታን ቃል እንካፈላለን። ይሄ የምንመለከተው ቃል እንዲሁ ሰሞኑን በቅርብ ጊዜ ያየሁት ቃል ሳይሆን አንዳንድ ጊዜ እግዚአብሔር እድል ይሰጣችኋል። አንዳንድ የመጽሐፍ ቅዱስ ክፍሎችን ቀጠሮ ትይዙላችኋላችሁ። ይሄን ቀስ ብዬ ነው የማጠናው፣ ቆይ አንድ ቀን በደንብ ጊዜ ወስጄ ነው የማየው የምትሉበት ልምምድ ያላችሁ ይመስለኛል። እና እንደዛ ነው ለእኔ የሆነልኝ። ዮሐንስ ወንጌል ምዕራፍ 13 ጀምሮ ነው የጌታን ቃል የምናየው። በዋናነት ምዕራፍ 13 ቁጥር 1 ላይ ያለው ሐሳብ የወደዳቸውን እስከ መጨረሻ ወደዳቸው የሚለው ቃል በተግባር በደቀ መዛሙርት ሕይወት ውስጥ ምን እንደሚመስል በሚቀጥሉት ምዕራፎች ውስጥ እንድንመለከት ነው የምፈልገው። ዮሐንስ ከአራቱ ወንጌል ጸሐፊዎች ለየት ያለ ነው አጻጻፉ። የሚያነሳቸው ነጥቦች ሶስቱ የወንጌል ጸሐፊዎች ያላነሷቸውን እንደ ሆን ብሎ ይመስላል ራሱ ማቴዎስ፣ ማርቆስ፣ ሉቃስ ያላነሷቸውን የኢየሱስ ትምህርቶች፣ ታምራቶች፣ ምልክቶች፣ ድርጊቶች እያሳደደ አይ ማርቆስ ከጻፈው እኔ አልጽፈውም የሚል ሁሉ እስኪመስላችሁ ድረስ፣ ማለት እንደዚህ ነው የጻፈው ልላችሁ አይደለም፣ እኔ አብሬውም አልነበርኩኝም፣ ግን እንትኑ ይመስላል እነሱ ያልጻፉትን በቃ አሳዶ የጻፈ ሁሉ ይመስላል። እና ሶስቱ ወንጌላት በጣም ተመሳሳይ ናቸው። የሚያነሱት ነገር 70-80% በጣም ይመሳሰላል የሶስቱ። የዮሐንስ ግን ፈጽሞ ለየት ያለ አጻጻፍ ነው። ታምራቶቹንም ብንመለከት እነሱ ያላነሷቸውን ነው የሚያነሳው። ያዋራቸውን ሰዎች ራሱ ብትመለከቱ ሶስቱ ወንጌል ጸሐፊዎች ያላነሱ፣ አሁን ሳምራዊቷን ሴት እሱ ነው የነገረን ኢየሱስ እንዳዋራ። ሶስቱ ወንጌል ጸሐፊዎች አልነገሩንም። ስላላዩ አይመስለኝም። ይኖራሉ የዛን ቀን። አሁን ኒቆዲሞስን የአይሁድ መምህር ሽማግሌውን ሰውዬ ሲያናግር በሌሊት ይኖራሉ ደቀ መዛሙርቱ፣ ግን ሶስቱ አልጻፉትም። ማርቆስም አልነገ ኒቆዲሞስ የሚባል ሰውዬ ሽማግሌ መጣ ብሎ ማርቆስም ማቴዎስም ሉቃስም አልነገሩንም። ዮሐንስ ነው የሚነግረን። አልዓዛር ከሞት መነሳቱን ዮሐንስ ነው የሚነግረን። ሳምራዊ ያቺ አመንዝራዋን ሴት እኔም አልፈርድብሽም እንዳላት ዮሐንስ ነው የሚነግረን። ሌሎቹ አይነግሩም። ሰርግ ቤት ተገኝቶ ታምር ሰራ ዮሐንስ ነው የሚነግረን። ሶስቱ አይነግሩም። እና ከዚህ በላይ አሳዶ አሳዶ እነሱ ያልጻፉትን መጽሐፍ ታዲያ ምን አለ ልትሉ ትችላላችሁ። እና ለየት ያለ ነው ለማለት ነው። ዮሐንስ ያነሳቸው point ኦች በጣም በጣም ለየት ያሉ ናቸው። ከ21ዱ ምዕራፎች ውስጥ የመጀመሪያው 12 ምዕራፍ የኢየሱስ የአደባባይ አገልግሎቱ ነው። ከዮሐንስ ወንጌል ምዕራፍ 1 እስከ 12 ደጅ ነው ኢየሱስ። በቃ ቅድም ያነሳው አሁን ሰርግ ቤት ይገኛል፣ ለቅሶ ቤት ይገኛል፣ በበዓል ይገኛል። Public ሰው ያለበት ቦታ ነበር። በቃ ከምዕራፍ 1 እስከ 12 ደጅ ነው ኢየሱስ። ማንንም ሰው ያናግራል። ይሄ በ boundary ተሻግሮ ያናግራል። እድሜ ሽማግሌ ያናግራል፣ ወጣት ያናግራል፣ የታመመ ያናግራል፣ ይፈውሳል። እንደዚህ ሲያደርግ የ public ministry ው ነው ከ1 እስከ 12። ልክ ምዕራፍ 13 ላይ upper room ነው ይዟቸው የሚገባው ደቀ መዛሙርቱ። ይሄ በቃ የግል የነሱ time like በአመት ከከፋፈላችሁት 3 ዓመት የነበረው የደጅ አገልግሎትና 3 ቀን ከደቀ መዛሙርት ጋር የነበረው እንደማለት ነው። እና 3 ዓመት እና 3 ቀን አይነት ነገር ነው። እና ይሄንን ሳይ በሰው ህይወት እንደዚህ አይደለም ወይ? እንደ 3 ዓመት አይነት ህይወት አለ በሰው ህይወት ውስጥ። በቃ የደጅ ከሰዎች ጋር በጣም social ነገራችን ላይ ምናምን ትኩረት እያደረግን ነው። አንዳንድ 3 ቀኖች ደግሞ በቃ ድብቅ የሚባልባቸው፣ በር የሚዘጋባቸው፣ በቃ ቤት ውስጥ የሚኮንባቸው አይነት የህይወት ጉዞዎች አሉ ከጌታ ጋር። እና ለደቀ መዛሙርት እንደዚህ ነው የሆነው። 3 ዓመት ይዟቸው ይዞራል። የአይሁድ መምህር ጠዋት 8 ወይም 9 ላይ ተማሪዎቹ እየመጡ ከሰዓት 5 ላይ ወደ ቤት ሂዱ አይደለም። እነዚህ rabbi መምህራን የሚባሉት አብረው ነበር በቃ ከመምህራቸው ጋር የሚኖሩት እና ሁሉን ነገራቸውን ትተው እናት አባታቸውን ሙያቸውን ምን ትተው ከእሱ ጋር ነው ያሉት።
3 ዓመት ይዟቸው ሲዞር፣ አብሯቸው ሲኖር፣ ሲበላ፣ ሲያበላ፣ ሲያጠጣ፣ ታምር ሲያደርግ ምናምን አይተውት የአደባባይ አገልግሎት በቅቷል፣ ኑ እንግባ ብሎ ይዟቸው upper room ውስጥ ገብቶ ከእነሱ ጋር ያሳለፈበት time ነው ከምዕራፍ 13 በኋላ። በሰው ሕይወት እንደዚህ አለ። ሁሌ ደጅ አይደለም፣ ሁሌ አደባባይ አይደለም፣ ሁሌ በሰው መካከል አይደለም። ለብቻ የሚኮንበት ጊዜ አለ። እንደ 3 ዓመቱ አይነት ሕይወት አለ፣ እንደ 3 ቀኑ አይነት ሕይወት አለ በሰው ልጅ ሕይወት ውስጥ። እና ደቀ መዛሙርቱ ይዟቸው ሲገባ የሚነግራቸውን አንዳንድ ነገሮች ላንሳላችሁ። በተለይ ምዕራፍ 13 ቁጥር 1 እናንብበው። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እቺ ናት ዋናዋ ጥቅሴ። ድጋሚ ላንብበው። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ፋሲካ በዓል ማለት እንግዲህ ዓርብ ሊሰቀል ከሰኞ ጀምሮ ያለው የሕማማት ሳምንት ይባላል። አሁን በሀገራችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ቀናቶች በጣም በጣም ይታወቃሉ። የሕማማት ሳምንት ይባላል። እኔ ስለ ሕማማት ሳምንት ትንሽ እውቀት እንዲኖረኝ ያደረገው በዛ ሳምንት ውስጥ ጌታን በማግኘቴ ነው። የዛሬ 31 ዓመት የሕማማት ሳምንት ሰኞ ይጀምራል እስከ እሑድ ድረስ ያለው የኢየሱስ የሕመሙ ሳምንት ማለት ነው። እና አንድ ሰው ጠይቄ ነበር፣ ሕማማት ምንድን ነው ስለው ማማት ነው አለ። ማለት ሰው ማማት አለ። ማለት ይሄን ያክል ሩቅ የመሆን እንኳን እንትን አለ። ዝም ብሎ አማርኛውን ይዞ እንትን ማለት ኧረ አይደለም። እና ምንድን ነው ልትል ነው? እናንተ የማትሉት ነገር የለም አለ። አይ ሐዋርያት ሥራ ምዕራፍ 1 ቁጥር 3 ጀምሮ ኢየሱስም ከሕማማቱ ጊዜ በኋላ ለደቀ መዛሙርቱ እንደዚህ ታያቸው። እና ሕማማቱ የመታመሙ ሳምንት ስለሆነ ማለት ነው። እና እሁድ በአህያ ውርንጭላ ተቀምጦ ሆሳዕና በአርያም ተብሎ ወደ ኢየሩሳሌም በቤተ ፋጌ በኩል ገባ። ሰኞ ጀመረ ማለት ነው የሕማማቱ ሳምንት። እሱም ይነግራቸው ጀመረ። በቃ የሰው ልጅ አልፎ ሊሰጥ ደርሷል ሰዓቱ፣ እንደዚህ እያላቸው ይነግራቸዋል። እና ሐሙስ ፋሲካን ከደቀ መዛሙርቱ ጋር ሊያከብር ነው። እንግዲህ ወደ upper room ይዟቸው የሚገባው ለፋሲካ በዓል ለማክበር ነው በዛ። እና የት እናዘጋጅልህ ሲሉት እገሌ ቤት አዘጋጁልኝ ይላል። ማቴዎስ ነው እገሌ ይላል። እንደውም እገሌ መጽሐፍ ቅዱስ ውስጥ እንዳለ ያወቅኩት በዛ ነው። ማቴዎስ 26 ላይ ብትሄዱ እገሌ ቤት ይላል በትክክል። ስሙ ሳይሆን ሰውየው ያው እንትና ቤት እንደማለት ነው። እና እዛ አዘጋጁልኝ ያለ ፋሲካን ሊያከብር ከደቀ መዛሙርት። እንግዲህ ፋሲካን ሲያከብር ሶስተኛው ይመስለኛል ኢየሱስ ያኛው 3 ዓመት አብሯቸው ከቆየ ከዛ በፊት ሁለት አክብሯል። ሁለቱም ፋሲካ ሲያከብር እንደ ማንኛውም አይሁዳዊ ወደኋላ እየታሰበ ፋሲካ ለምንድን ፋሲካ የምናከብረው ቢባል አባቶቻችን ከግብፅ ባርነት ነፃ ያወጡበት ይላል። ሶስተኛዋን ፋሲካ ግን ልትቀየር ነው። ፋሲካ ነው ራሱ መካከላቸው ያለ። ክብር ለጌታ ይሁን። ፋሲካችን ክርስቶስ ታርዷል የሚለው ጳውሎስ ለዛ። ስለዚህ ሶስተኛውን ፋሲካ እንደ ድሮ አይደለም የሚያከብረው ኢየሱስ። ህብስቱን ስጡኝ አለ። ህብስቱን ቆርሶ አባቶቻችን ከግብፅ ባርነት የወጡበት አይደለም ያለው። ይሄ ስለ እናንተ የሚቆረስ የአዲስ ኪዳን ስጋዬ ነው። ቀየረ። እኔ እስክመጣ ነበር ፋሲካ አለ። ክብር ለጌታ ይሁን። እኔ እስክመጣ ጥላ ነበረ። በቃ አሁን አካሉ በመካከላችሁ ስላለ fulfillment ነው። አሁን ሊፈጸም ነው። ያ ፋሲካ target ኡ መሲሁ እስኪመጣ ድረስ የተደረገ በዓል ነው ብሎ ወይኑን ስጡኝ አለ። ይሄ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው ብሎ ሐሙስ ይሄን በዓል ከነሱ ጋር አክብሮ አርብ practically ስጋው ተቆረሰ፣ ደሙ ፈሰሰ ማለት ነው። ስለዚህ የ upper room discourse ወይንም ከነሱ ጋር አብሮ ያሳለፈበት ሰዓት ሐሙስ እዚህ ጋር ነው የሚጀምረው ማለት ነው። የሶስቷ ቀን ሐሙስ ይዟቸው ገባ። አርብ ራሱን አሳልፎ ይሰጣል። ቅዳሜ ሞቶ የሚቀርበት ሰዓት ነው። እሁድ ሊነጋ ሲል ነው እንግዲህ የሚነሳው እና 3 ዓመት ያለ ብዙ ችግር የተከተሉት ጌታ 3 ቀን ግን ድንብርብራቸው ወጣ። ብትንትናቸው ነው የወጣው ኢየሱስ አልፎ ሲሰጥ። ከመካከላቸው አንድም አልፎ አልፎ እኮ የሆነ የሚናገረው ነገር ነበረ ያለ አንድም ጀግና የለም። ይሄ እኛ አይገባንም ወይም እንዲናገር ደስ አይለንም ሲናገር እንጂ እኮ የሰው ልጅ አልፎ ይሰጣል፣ ይተፉበታል፣ ይሰድቡታል፣ ያንገላቱታል፣ ያሰቃዩታል፣ ይሰቅሉታል፣ ይገሉታል፣ ይቦታ በሶስተኛው ቀን ይነሳል የሚል ነገር ትንሽ ትንሽ ትዝ ይለኛል። 3 ቀን ነው ጉዳዩ እንጠብቅ ያለ አንድም ደቀ መዝሙር የለም። እና እነዚህን ነው የወደዳቸው። Yes፣ እነዚህን ምስኪኖች፣ እነዚህን ብትንትናቸው የሚወጣ ድንብርብር የሚሉ ደቀ መዛሙርት ምዕራፍ 13 ቁጥር 1 ወደ አባቱ የሚሄድበት ሰዓት እንደደረሰ አውቆ ይላል። ኢየሱስ Everything በቁጥጥሩ ስር ስለነበረ የምን ሰዓት እንደሆነች ያውቃል። አሁን ሊይዙት ሞክረው ያውቃል። ጊዜው ስላልደረሰ አልያዙትም ይላል ዮሐንስ 7። እናቱ ማርያም የወይን ጠጅ እኮ የላቸውም አለቀ፣ ጊዜ አልደረሰም አላት ይላል። የምኑ ጊዜ? ታምር የማድረገው ነው። ታምርማ አረገ። ታዲያ የምኑ ጊዜ? የመጣሁበትን ዋና ዓላማ የሚፈጽምበት ጊዜ አልደረሰም ነበር እያለ እና አሁን ግን ጊዜው ደረሰ፣ ሰዓቱ ደረሰ፣ የመጣበት ዋና ዓላማ የሚፈጸምበት ማለት ነው። ልክ ሰዓቱ እንደደረሰ ሲያውቅ አሁን no public ministry ያለው ኢየሱስ። አሁን ደጅ ደጅ አይደለም፣ ይበቃል። ለምልክት ያክል ይበቃል። ያደረኩት ነገር ሁሉ ይበቃል። ሰርግ ቤት ተገኝቻለሁ፣ ለቅሶ ቤት ተገኝቻለሁ፣ በዓል ላይ ተገኝቻለሁ፣ ሳምራዊት ሴት አናግሬያለሁ፣ ሽማግሌ አይሁድ መምህር አናግሬያለሁ። ይበቃል፣ እንደ sample ይበቃል። በቃ የመጣሁበትን ዋና እንትን ሊያስተዋውቅ የሚችል ነገር ጨርሻለሁ። እና ለእነሱ ብቻ የሚሆን lesson ሊሰጣቸው ማለት ነው። ጌታ ያደርግልን። ከግርግሩ ከምኑ ከ public እንትኑ አንዳንዴ ወጣ ያደርግና ጊዜ ይሰጣል። ክብር ለሱ ይሁን። እኔ አሉኝ upper room experience የምላቸው አሉኝ ከጌታ ጋር። በቃ እነዛ 3 ቀን የ3 ዓመቱም አይነት experience አለን፣ የ3 ቀኗም አለች። በስንት ጊዜ እንደምትመጣ ግን አላውቃትም። እሷ ግን ትመጣለች ወደ ሰው ህይወት በትክክል ትመጣለች። በቃ ለብቻ ለብቻ deal የሚያደርግበት መንገድ አለው ጌታ ከእያንዳንዱ ልጆቹ ጋር ማለት ነው። እዚህ ኑ ይበቃል፣ የደጁ ይበቃል ብሎ ይዟቸው ወደ ውስጥ ገባ እና ሰዓቱ ደረሰ። አልፎ የሚሰጥበት የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን ማን ናቸው? ማን ወገን አለው ኢየሱስ? ወደ ገዛ ወገኖቹ መጥቶ ያልተቀበሉት ሰው ነው። ማን ናቸው? ከደቀ መዛሙርቱ ውጭ ማንም ወገን የለውም። Of course እናቱንም ጨምሮ ማለት ነው። እሷም ደቀ መዝሙሩ ነች። እንደውም እስከ መስቀል መጨረሻ ከተከተሉት ጀግና አንዷ እሷ ናት። እኔ እንደውም ልጇ ሲሰቀል ባይን ያየች ሴት እሷ ብቻ ሁሉ ልትሆን ትችላለች እኮ በታሪክ ራሱ። በተለይ innocent የሆነ ወንጀል የሌለበት ልጅ ሲሰቀል ያየች እሷ ናት የምትሆን። እስከ መጨረሻ ነበረች። እነሱን ስብስብ አድርጎ እዛ upper room ውስጥ ይዟቸው ገባና በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ትልቁ ዋስትና ለደቀ መዛሙርቱ ትልቁ ዋስትና የጌታ ፍቅር ነው። በቃ በነገራችን ላይ ትልቁ መልእክት ይሄ ነው። ዛሬ የተወደድንበትን ፍቅር አውቆ መከተል ነው። በቃ ርዕሴ ባህር ውስጥ መዋኘት ማለት ነው። የፍቅሩ ባህር ውስጥ ዝም ብሎ በቃ መከተል። በቃ የሰይጣን ትልቁ target ኡ አይወድሽም ነው የሚያሰማን ድምፅ። አይወድም፣ ቢወድ በዚህ ውስጥ አታልፍም፣ ቢወድሽ በዚህ ውስጥ አታልፍም። እንደ ኧረ ጌታ የሚወደው ሰው በዚህ እንደዚህ እንደዚህ አይደለም life ኡ ነው። ይሄ ነው ትልቁ ፈተና። እና እነዚህ ደቀ መዛሙርት በጣም ምስኪን ናቸው። ሁሉን ትተው የተከተሉት ናቸው። ግን የመገለጣቸው ልክ ውስን ስለሆነ ምን እንኳን እንደሚያወራቸው አይገባቸውም። ከዚህ ነገር አንድም አላስተዋሉም ነው የሚለው እኮ። ይሄ ሰው ልጅ አልፎ ይሰጣል፣ ይተፉበታል ምናምን፣ አንድም አላስተዋሉም። ምን እንደሚያወራም አያውቁም። እንደውም ሲደግመው እኮ ጴጥሮስ ባሰበትና እኔ ዛሬ እናገራለሁ አለ። በቃ ይሄ የማይገባ ነገር የሚያወራው ይሄ አልፎ መሰጠት ምናምን እኔ አልወድም እንደዚህ አይነት ነገር ብሎ ቆረጠና ተናገረ። ጌታ ኢየሱስም ማን እንዳወራ ማን ያን ሀሳብ እንዳቀበለው አውቆ ሂድ አንተ ሰይጣን፣ ሰውን እንጂ እግዚአብሔርን አታስብም። ጴጥሮስም እኔ ሰይጣን ምናምን ብሎ አልተከራከረም። አይለጠፍብኝ ብሎ ነው መሰለኝ ዝም አልመለሰም። ዝም ብሎ ብቻ ምን ልላችሁ ነው የሚያወራቸው ነገሮች የሚላቸው ነገሮች ሁሉ ስለገባቸው አይደለም። ዛሬ አሁን ጌታን የምናገለግለው የምንከተለው everything ስለገባን አይደለም። ማአት የማይገባን ነገር አለ። መሰረታዊ የሆነ የገባን ነገር አለ። አዎ። ነፍሳችን የምታውቀው የዳንበት እውነት አለ። አዎ። ሁሉ ገብቶናል፣ ሁሉ አልገባን። ታዲያ ምን እናድርግ? መከተል። ክብር ለጌታ ይሁን። እኔ እጅን ከያዛችሁልኝ ይበቃኛል። በቃ ዝም ብለህ ተከተል ነው። በቃ ዝም ብለህ ተከተል፣ ዝም ብለሽ ተከተል በቃ እንጂ ሁሉ እንዴት ይገባል? ቤተ መቅደስ ሲገባ መሸጫ መለወጫ ምናምን አድርገውታል። በቃ ይሄ መስዋዕት ለማቅረብ እዛው ለምን ከሩቅ ይገዛል? እርግቡ ይኸው አምጥቼዋለሁ፣ እንትኑንም ይኸው አምጥቼዋለሁ። የነጋዴዎች ቤት ነው። የአባቴ ቤት የጸሎት ቤት እንጂ የንግድ ቤት አይደለም ብሎ ጅራፍ አበጅቶ እየገረፈ አስወጥቶ ቤተ መቅደስ ውስጥ ነው እንግዲህ በድንጋይ የተሰራ። በተለይ ሄሮድስ እንትን ካለ በኋላ 46 ዓመት ፈጅቶበታል renovate ሲያደርገው ያንን ቤተ መቅደስ። እዛ ውስጥ ሆኖ ይህን ቤተ መቅደስ አፈርሱት በሶስተኛው ቀን አነሳዋለሁ ሲል ሁሉም ሰው በድንጋይ ስለተሰራ የተናገረ መሰለ። እሱ ግን ስለ ሰውነቱ ተናገረ። ግደሉኝ በሶስተኛው ቀን እነሳለሁ። ይሄ መቼ ገባቸው ደቀ መዛሙርት? ከትንሣኤ በኋላ እንጂ እነ ዮሐንስ ነበር ስለ ድንጋዩ አይደለም ምናምን ብለው ያወቁ አላወቁ። እና ሳያውቁ ነው የሚከተሉት። Yes፣ ሳናውቅ ነው የምንከተለው ጌታን። ክብር ለጌታ ይሁን። አለ ማናውቀው መዓት ነገር አለ። አሁን አንድ ሰው ጭንቅሎ ምናምን እንመስለዋለን። ጭንቅሎ አይደለም።
ማናውቀው ብዙ ጉድ አለ፣ ብዙ ማናውቀው ነገር አለ። ግን በቃ እንከተላለን። የተነካንበት ፍቅር አለ። የጌታ ፍቅር ነክቶናል። የማይካድ ነገር ሆኗል በሕይወታችን። ዝም ብለን እንከተላለን። እና እነዚህ ደቀ መዛሙርት በአደባባይ ሲያዞራቸው ሲያገለግል ምን ሲል ቆይቶ ኑ ኑ ኑ ኑ ብሎ ስብስብ አድርጎ upper room ውስጥ ይዟቸው ገባ። ምንድን ነው ሲሉት፣ አሁን በቃ ላወራ ነው ከእናንተ ጋር፣ ይሄ የግል ጊዜያችን ነው፣ በቃ ይበቃል፣ የደጁ ይበቃል። ዋናው የመጣሁበት ዓላማ ምን እንደሆነ ከዚህ በኋላ ከእናንተ ጋር discuss አደርጋለሁ ብሎ ይዟቸው ገባ። ውስጥ ገብቶ ቁጥር 2፣ ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ። Normally የሚለብሰው ልብስ አለ፣ እሱን አኖረና ባሪያ የሚለብሰውን ልብስ ለብሶ ማበሻም ጨርቅ ይዞ ምን ሊያደርግ ነው፣ ምን ሊያደርግ ነው ብሎ ሲደነቁ ደቀ መዛሙርት ይሄ የባሪያ ስራ ነው እግር ማጠብ፣ ምን ሊያደርግ ነው ሲሉ እግራችሁን ልጠብ ነገሩ። በኋላም ደግሞ ማበሻውን ጨርቅ ደግሞ አስቀምጦ እንደገና ደግሞ ልብሱን አነሳ ይላል። ይሄ በገዛ ፈቃዴ ነፍሴን ላኖራት መልሼም ደግሞ ላነሳት ፈቃዴ በእጄ ነው ያለው ብሎ የተናገረውንም ሀሳብ ለማሳየት የተነገረም ሀሳብ ነው። እና ያው ጴጥሮስ ከነከነው፣ እዴ እግር ማጠብ የባሪያ ስራ ነው፣ አንተ መምህርና ጌታ ነህ፣ የማይሆን ነገር ነው እያደረክ ያለኸው ብሎ ሁሉም ቢከነክነውና ዝም ቢል በሆዱ ቢይዝ ጴጥሮስ አይችልም። የሚገርመው ነገር ጌታ ኢየሱስ የእያንዳንዱን personality ሳይቸገር ተጠቅሞበት። አንድም ቀን ጴጥሮስ በምን ቀን ነው እንድርያስ ያመጣህ ግን አንተ እንዲህ አይነት ችኮ ሰው ወዲህ ሲሉ ወዲህ፣ ወዲህ ሲሉ ወዲህ የምትል ምናምን ብሎ headache ሆኖበት አያውቅም ለኢየሱስ። ስለዚህ be yourself፣ ፈጠን ያልክ ከሆንክ ፈጠን በል፣ ቀስ ያልክ ከሆንክ ቀስ በል። በቃ ምን ይደረጋል? አሁን በስተርጅና ተነስቶ አንዳንድ ሰው ሊነቃቃ ይሞክራል። አትችልም። ረጋ ያልክ ከሆንክ ረጋ በል፣ ፈጠን ያልክ ከሆንክ ፈጠን በል። በቃ መቀበል ነው እንጂ ማንነትን እንዴት ይታያል? ዮሐንስ አሁን ሌላ አይነት ሰው ነው። ጴጥሮስ ሌላ አይነት ሰው ነው። ቶማስ ሌላ አይነት ሰው ነው። እንድሪያስ ሌላ አይነት ሰው ነው። አንዱም ግን ለኢየሱስ headache አልሆነም። እና ሁሉም እግሩን ሲታጠብ ጴጥሮስ እኔ አላረገውም አለ። አንተ እድልና ፈንታ አይኖርህም ከእኔ ጋር እግርን ካላጠብኩ ሲለው፣ ከሆነማ ታዲያ ጭንቅላቴንም አካላቴን አለ። አንተ ተው፣ እግር ነው በቃ meaning ኡ ትርጉም የሚሰጠው እግር በማጠብ ውስጥ ነው እንትኑ እና እግር ነው ማጥበው አለ። እሺ ብሎ እግሩን ሰጠ፣ አጠበ። ቀጠለና ግን ያደረግኩላችሁን ታስተውላላችሁን አላቸው። ማለት የባሪያ ስራ ነው አይደል የሰራሁት? ይዤ የመጣኋት መንግስት ለትሑታን ብቻ የምትሆን ናት ነው መልእክቱ። እኔ ዝቅ ብዬ መምህርና ጌታ ነኝ ትላላችሁ፣ ነኝ። Of course ያልሆንኩትን አይደለም የቆለላችሁት ላይ ነኝ፣ ግን የባሪያ ስራ ነው የሰራሁት። ይሄን እርስ በርሳችሁ እናንተ አድርጉት። እኔ የመሰረተ ክርስቶስ ቤተክርስቲያን አባል ነኝ እና ከሜኖናይት ጋር የተያዘ ስለሆነ የመሰረተ ክርስቶስ ቤተክርስቲያን እንትን እግር መተጣጠብ የጌታ እራት በወሰድን ቁጥር ሁሉ ነበረ ድሮ። አሁን ለ management ም ስለማይመች ነው መሰለኝ በቃ hug ተደራረጉ በሚል ተቀይሮ hug እንደራረገን እንጂ literally እግር እንተጣጠብ ነበር። ለምን ዮሐንስ 13 ላይ እኔ እንዳደረኩላችሁ እንደዛው አድርጉ የሚለውን ቀጥታ ነበር የሚተረጎመው ማለት ነው። እና ምንድን ነው መልእክቱ? Implication ኑ ምንድን ነው? ለትዕቢተኛ አትሆንም እቺ መንግስት። ራሱን ዝቅ ለማድረግ serve ለማድረግ ላልወሰነ ሰው እችኛዋ መንግስት ትተፋዋለች ነው እያለ ያለው። ታስወጣዋለች። አይሆንም፣ በቃ አብሮ አይሄድም። ለትሑታን ግን ምንም አታስቸግርም እችኛዋ መንግስት። እንደዚህ ከሆናችሁ ትቀጥላላችሁ ብሎ ይህንን ነገራቸው። ይሁዳ አሳልፎ እንደሚሰጠው ያውቃል ኢየሱስ። የሚገርማችሁ ሌሎቹ በሙሉ አያውቁም ይሄንን። ከዛ ጌታ ኢየሱስ ክርስቶስ ምን አለው? ልታደርግ ያለውን ሂድና አድርግ አለው። ለምን? ሰዓቷ ደርሳለች። ሐሙስ ነው እንግዲህ ይሄ እየሆነ ያለ ተመልከቱ። ሐሙስ የጌታ እራት፣ I mean በኋላ ነው ቀይሮት የጌታ እራት የሆነ። አሁን ፋሲካን እያከበሩ እያሉ ሁሉ ነገር በቁጥጥሩ ስር። ለአንዳንድ ሰው አሁን helpless የሆነ ይመስላል ኢየሱስ የዛን ቀን። Helpless አይደለም ኢየሱስ። Everything ምን ወዴት እንደሚሄድ ያውቃል። ምንም ከቁጥጥር ውጭ የወጣ ነገር የለም። እና ዮሐንስ 13 የኢየሱስ farewell ማለት ነው። አሁን ከኢትዮጵያ ስትመጡ ብዙዎቻችሁ farewell ፕሮግራም የተዘጋጀላችሁ ይመስለኛል። እኔ ተገኝቼ አውቃለሁ farewell ፕሮግራም ላይ። Farewell ፕሮግራም ላይ ምንድን ነው የሚደረገው? Gift ካለ gift ይሰጣል። በቃልም ከሆነ ወድሃለሁ፣ ይቅና፣ እግዚአብሔር ከአንተ ጋር ይሁን፣ ከአንቺ ጋር ይሁን፣ አይዞሽ፣ እንጸልይልሻለን፣ እንደዚህ ነው። የኢየሱስ farewell እንደዚህ አይነት አልነበረም። ድባቡ ራሱ ምን ምን እየተካሄደ እንደሆነ እንኳን አያውቁም ደቀ መዛሙርት።
እሱ ግን ሁሉ በቁጥጥር ስለሆነ ያያቸዋል። እግራቸውን ያጥባል። በሉ እንደዚህ አድርጉ እናንተ ይላል፣ ያያቸዋል። በዛ መሀል ይሁዳ አለ። ይሁዳ ልታደርግ ያለውን ሂድና አድርግ፣ ቶሎ አድርገዋል። ምን ማለት ነው? Willingly ነው ኢየሱስ ራሱን የሰጠው። የሚረዳው አጥቶ አይደለም ኢየሱስ አልፎ የተሰጠው፣ በፈቃዱ ደስ እያለው። ክብር ለኢየሱስ ይሁን። ፍቅር ነው drive ያደረገው ኢየሱስ። ስለዚህ ይሁዳ ልታደርግ ያለህን አድርግ ሲለው እዚህ ዮሐንስ ወንጌል ምዕራፍ 13 ቁጥር 27፣ ምዕራፍ 13 ቁጥር 27፣ ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። እንግዲህ ኢየሱስ የምታደርገውን ቶሎ ብለህ አድርግ አለው። ይሄን ሲናገር የተቀሩት ምን ገባቸው? ገንዘብ ያዥ ስለሆነ ይሁዳ በዓል ስለደረሰ ለድሆች የሚደረግ እርዳታ ምናምን ስላለ ቶሎ ገዛዛና እንርዳ ያለ መስሏቸዋል። አይደለም፣ ተዋውቀዋል። በደንብ ተዋውቀዋል። አንዳንዶቹ ደግሞ ለድሃ እርዳታ ሳይሆን ለበዓል፣ ለራሳቸው ለበዓል የሚሆን ዝግጅት እንትን ገዛዛ ያለው መስሏቸዋል። አይደለም። አሳልፈህ ልትሰጠኝ እንደሆነ አውቃለሁ፣ ሰዓቲቱ ደርሳለች አውቃለሁ። Panic አላረገም ኢየሱስ። ምንም ከቁጥጥር ውጭ የወጣ ነገር ሂድና አድርጋ። ሌሊት ነበር፣ ተነስቶ ወጣ ይላል። በቃ አሁን 11 ቀሩት። Maybe እነ ማርያም ሌሎች ልጆች ካሉ እንግዲህ እነሱ ናቸው እንጂ አብረውት ያሉት፣ ይሁዳ በቃ ወጣ ማለት ነው። ይሄ ሲሆን ጌታ ኢየሱስ ክርስቶስ ዮሐንስ 17 ላይ ሲጸልይ እንደምናውቀው ከጥፋት ልጅ በስተቀር አንድም ከእጄ የጠፋ የለም ብሎ ነው ወደ አባቱ የጸለየው። የሰጠኸኝን ስምህን ሰጠኋቸው፣ ቃልህን ሰጠኋቸው፣ ተቀበሉ፣ ይኸው አሉ እስካሁን ድረስ አሉ። ያኛው ግን የጥፋት ልጅ ስለሆነ ምንም ለማድረግ አይቻልም። ከሱ በስተቀር ግን ይኸው እስካሁን protect አድርጊያቸው እኔው ጋር ነው ያሉት ብሎ ሲጸልይ ነው። የ upper room experience ኣቸው ይሄንን ነበር የሚመስለው። ቀጠለና አሁን ልትከተሉኝ አትችሉም። አዎ የዛሬ 3 ዓመት ስንገናኝ ተከተለኝ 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 እያልኩ ነው ያመጣኋችሁ። አሁን አሁን ግን አትችሉም ልትከተሉኝ። ለምን አትችሉም ማለት በቃ ትሰነካላላችኋል። ለምን? እረኛውን ምታ መንጋው ይበተናል። በዛ 3 ቀን ውስጥ የሚፈጸመው የመጽሐፍ ቅዱስ ቃሎች በሙሉ clearly ነው በቃ ኢየሱስ አእምሮ ውስጥ ያሉት ማለት ነው። በቃ አሁን የምን ሰዓት ነው? አሁን የቱ ነው የሚፈጸመው? አሁን በቃ እንደዛ ነው እና አትችሉም። ለምን? እረኛውን ምታ መንጋው ይበተናል። እረኛው ሊመታ ነው። እረኛው ሊያዝ ነው። ስለዚህ ብትንትናቸው እንደሚወጣ ያውቃል። ምንድነው ተስፋቸው ታዲያ እነዚህ ሰዎች? ዮሐንስ 13 ቁጥር 1 የወደዳቸውን እስከ መጨረሻ ወደዳቸው እንጂ አሁን እኔ ጌታን በወደድኩበት ፍቅር ነው 31 ዓመት የተከተልኩት። ስንቴ ነው fluctuate ያደረገው የኔ ለጌታ ያለኝ ፍቅር? በጣም ነው የሚዋዥቀው፣ በጣም ነው ግራ የምጋባው። መንገዴ smooth ሆኖ አይደለም እነዚህን ዓመታቶች የተከተልኩት ያገለገልኩት። ብዙ ውጣ ውረዶች መጥተዋል በእኔና በቤቴ ህይወት ውስጥ ማለት ነው። እና ምን አቆመ? የጌታ ፍቅር፣ የማይለወጠው የጌታ ፍቅር። የወደዳቸውን 3 ቀን ወደዳቸው አይደለም፣ ሲበረቱ ሲበረቱ ወደዳቸው አይደለም። የወደዳቸውን እስከ መጨረሻ አይለወጥም የሱ ፍቅር። ክብር ለጌታ እንጂ እንደኛ የሚለዋወጥ ቢሆን ጉዳችን ፈልቶ ነበር። አይ አንተ አየሁ አየሁ የምትረባ አይደለህም የሚል ቢሆን ጌታ ማን ይተርፋል? ማንም አይተርፍም። ስለዚህ እረኛውን ምታ መንጋው ይበተናል ስለሆነ ጉዳዩ ልትከተሉኝ አትችሉም አለ። ቁጥር 36 ምዕራፍ 13 ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰ። የበኋላው ራሱ ተስፋ አይደለም? እንዴት እንዲህ ሊለው ቻለ? ከእኔ ፍቅር የተነሳ፣ ከአንተ ፍቅር የተነሳ አይደለም። እኔ የወደድኳቸውን እስከ መጨረሻ ስለሆነ የምወዳቸው መልሼ restore ስለማደርግ ስለማድስህ እንጂ በራስህ አትችለውም። አሁን አትችልም። እቺ 3 ቀኗ ከባድ ናት። ከዛ በኋላ ትከተለኛለህ። ሰው እንደዚህ ከተባለ ግድ የለም እሺ፣ አይ በቃ ዋናው የመጨረሻው secure ከሆነ ችግር የለም አይልም። ጴጥሮስ ጥሎበት እንደዚህ አይልም። እንደዚህ አይነት ሰው አይደለም። በቃ ቁጥር 37 ጴጥሮስም ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድን ነው? የዚህ ሰሞኑ አልገባኝም አለ። 3 ዓመት ተከተልኩ፣ ብዙ ነገር ግር አላለኝም። ይሄ 3 ቀን ከብዶኛል። ምንድን ነው ንግግር ሁሉ ተቀየረ። ለምንድን ነው አሁን ልከተልህ የማልችለው አለ። ከዛ ነፍሴን ስንኳ ስላንተ እሰጣለሁ አለ። ምን እዚህ ድረስ መሐላ አመጣው? በቃ በራሱ ይታመናል ጴጥሮስ። ኧረ እኔ በፍጹም የምትለው ነገር በእኔ አይሆንም አለ። እስቲ ሌሎቹ ዝም ብለው ለምን ያስለፈልፈዋል? Personality በቃ ከዚህ ውጭ ሊሆን አይችልም ጴጥሮስ። ደስ የሚለኝ ግን ኢየሱስ አንድም ቀን ዮሐንስን ከጎኑ አስገብቶ እስቲ እንደሱ ለመሆን ሞክር፣ ምንድን ነው የሚያቅለበልብህ ብሎት አያውቅም። እኛንን እኮ መከራ የበላ ነው። አሁን ባል ሚስትን አረ የሰው ባል ነቃ ነቃ ያለ ነው፣ አንተ ነቃ ነቃ በል፣ መጨረሻ ነው ነቃ ነቃ የሚለው። ይህን ሁሉ ዓመት ኖሮ ኖሮ እንዴት ነው ነቃ ነቃ የሚለው? በቃ እንደዛ ይሁን ዝም በል። ግን አሁን ሚስቴ ተነስታ አረ የሰው ባል ብትል፣ እንዲህ የሰው ባል የራሱ ጉዳይ ነው፣ እኔ አንቺ ባል ነኝ፣ በቃ እንደዚህ ነው የምኖረው እንጂ ምላት እንደ ሰው ባል ልሁን ከ50 ምናምን ዓመቴ በኋላ? ኧረ አይሆንም፣ መቀባበል ነው የሚሻለው። አሁን ልከተልህ አለመቻሌም ለምንድን ነው ሲለው ነፍሴን እንኳ ስላንተ እሰጣለሁ አለው። እንግዲህ ከጀመርክ እኔም ላውራልህ፣ እንግዲህ አይ ዝም ብትል ጥሩ ነበረ። በቃ እንግዲህ ማውራት ከጀመርክ እኔም ልንገርህ አለው እና ኢየሱስም እንዲህ ብሎ መለሰ፣ ነፍስህን ስለ እኔ ትሰጣለህን? አልሳቀም እንጂ አሁን እዚህ ጋር ሳቁ ይታየኛል። ከዚህ ጋር አንተ ነፍስህን ስለ እኔ፣ እኔ ስለ አንተ ነፍሴን ልሰጥ ነው፣ የታወቀ ነው። ይሄ የመጣሁበትም ዋና ዓላማ ይሄ ነው። አንተ ስለ እኔ ነፍስህን ልትሰጥ፣ እውነት እውነት እልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም። በቃ እንግጯ ነው አውቃታለሁ። በቃ እንደ አሳ ጎርጓሪ ዘንዶ ያወጣል አይነት ዝም ብትል ጥሩ ነበር። ካወራህ ግን በል ልንገርህ እኔም ዶሮ ኩኩሉ የሚለው ነጋ ብሎ ነው አይደለ? ዛሬም ድረስ ኩኩሉ ይላል ዶሮ። የአሜሪካ ይበል አይበል አላውቅም። ዶሮና እናንተ አንድ ላይ ስለማትኖሩ ስለማትሰሙት ይሆናል እንጂ እኛ እንስሳ ስለምንወድ አብረን እና ይጮሃል፣ ኩኩሉ ይላል፣ በደንብ ኩኩሉ ይላል። አሁን ሲነጋ አንዱ የሚነግረን ኩኩሉ ዶሮ ነው እና ኩኩሉ ኩኩሉ ነጋ ተነሱ ወደ ስራ ሄዱ ነው። ዶሮ ኩኩሉ ሳይል አንተ ሌሊት ላይ አንዴ አይደለም ሁለቴ አይደለም ሶስቴ ማለት ሶስቴ መካድ ማለት በጣም serious እንትን ነው። እዚህ ውስጥ ትገባለህ እና ይሄንን ነው እስከ መጨረሻ የወደደው ኢየሱስ። Yes፣ ይሄንን ሰው እስከ መጨረሻ ወዶታል ጌታ። ምን ማለት ይሄን እያወቅኩ ነው ተከተለኝ የምልህ። አውቃለሁ መሀል ላይ እንደዚህ አይነት ነገር እንደሚገጥም አውቃለሁ። ግን don't worry፣ እኔ የወደድኳቸውን እስከ መጨረሻ ወደድኳቸው። ይህን ነገረ። ዮሐንስ 14 አንዱ አስፈሪ ምዕራፍ ነው። ራሱ ሲጀምር ምዕራፉ ሲጀምር ልባችሁ አይታወክ፣ ልባችሁ አይታወክ ብሎ የሚጀምር ምዕራፍ ራሱ እኮ ልብ ያውካል። ምን ማለት መሰላችሁ? ይሄ አንዳንዴ ልጆቻችን ጥፋት ያጠፉና መጀመሪያ አስምለውን ነው የሚነግሩ። አልገርፍህም በለኝ። ምኑን መጀመሪያ አልገርፍህም በለኝ። ምን እንደሰበርከው በምን አውቄ ነው አልገርፍህም የምልህ? በቃ መጀመሪያ ቃል ግባልኝ። አረ ቆይ ቆይ ተረጋጋ፣ ቁጭ በል ነው የምለው እኔ አሁን ልጆቼ የሆነ ነገር አጥፍተው መጀመሪያ ሊያስምሉኝ ይሞክራሉ። በቃ አልቆጣህም በለኝ፣ እንደዚህ አልልህም በለኝ፣ እንደዚህ ንገረኝ። መጀመሪያ እኮ እነግርሃለሁ እነግርሃለሁ፣ ግን መጀመሪያ ለእኔ ዮሐንስ 14 ልክ እንደዛ ነው። ልብ የሚያውክ ነገር ሊነግራቸው ተዘጋጅቶ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። እንዴ ልባቸውን ይታወክ አይታወክ በምንድን ነው የሚታወቀው? ይነገር እንጂ። Of course ይነገራል። ግን ሲጀምር ልባችሁ አይታወክ ብሎ ጀመረ። ልብ የሚያውክ ነገር ሊያወራ ነው። ምኑ ነው? ሊሄድ ነው ነው። ሁሉን ትተው የተከተሉት ናቸው። ደግሞ ቢሄደ ወደ ገሊላ ቢሆን ጨርቁን ይዘው ይከተሉታል። ወደ ሌላ ከተማ ቢሆን እየሮጡ ይከተሉታል። ማንም ሄዶ ወደማያውቅበት ወደ ላይ ነው የሚሄደው። ወደ ላይ ደግሞ የሚሄደው ከላይ የመጣ ብቻ ነው የሚሄደው። ወደ አባቴ ሊሄድ ነው። ይሄማ ልብ ያውካል። Of course I know፣ ልብ ስለሚያውክ እኮ ነው ልባቸው አይታወክ ያልኳቸው። ግን አንድ ሚስጥር አለ አላቸው። ምን? የኔ ወደ ላይ መሄድ ወደ አባቴ መሄድ የኔና የእናንተ ነገር ተቋረጠ ማለት አይደለም። መቼም አይቋረጥም። የኔና የእናንተ እንደውም ለእናንተ ነው የሚሄደው አለ። ማለት በአባቴ ዘንድ ብዙ መኖሪያ ስላለ ስፍራ ላዘጋጅላችሁ ከእኔ ጋር እንድትኖሩ መጥቼ እንደገና ልወስዳችሁ። አይቋረጥም። ለ3 ቀን ነው። ለ3 ቀን ነው ነገሩ ድንብርብራችሁ የሚወጣው እንጂ የሚሄደውም ከእናንተ ጋር በተያያዘ ነው። ክብር ለጌታ ይሁን። ትልቅ assurance ነው የሰጣቸው። አይዟችሁ፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ፣ ስፍራ ስላለ ለእናንተ የሚሆን ላዘጋጅላችሁ ነው የሚሄደው አላቸው። ብዙ የሚገባ አይደለም። አሁን ያሉበት level ይሄንን comprehend አድርገው ኧረ በፍጹም አይችሉትም። በቃ የሚያወራውን ነገር ግን ይሄ ነው እውነቱ አላቸው። Okay፣ እኔ ስሄድ ደግሞ አጽናኝ መንፈስ ይመጣላችኋል ብሎ ስለ መንፈስ ቅዱስ ዮሐንስ 14፣ 15፣ 16 ሶስቱ ምዕራፎች መንፈስ ቅዱስ ሲመጣ ስለሚሰራው ስራ የተናገረባቸው ምዕራፎች ናቸው። ይሄ ማለት ግን መንፈስ ቅዱስ ሲመጣ የሚሰራው everything ሶስቱ ምዕራፍ ላይ ተጽፏል ማለት ግን አይደለም። ሌላው ቀርቶ መንፈስ ቅዱስ በአማኞች ላይ ሲመጣ በልሳን ይናገራሉ የሚለው አልተጻፈም። ዮሐንስ 14፣ 15፣ 16 ሐዋርያት ስራ ላይ ነው ሄዳችሁ የምታገኙት። ግን እንደው በጣም መሰረታዊ የሆኑትን ነገሮች ግን ሳይናገር ደግሞ አላለፈም። መንፈስ ቅዱስ ሲመጣ እኔን ያከብረኛል፣ ወደ እውነት ይመራችኋል፣ እሱ ራሱ ምስክር ይሆናል እያለ እነዚህ አንኳር ነገሮች ነገራቸው። ዮሐንስ 17 ሙሉውን ጸሎት፣ የመጀመሪያው ጸሎት ስለ ራሱ ነው። አባት ሆይ ላከኝ፣ እኔም willingly መጣሁ፣ ተላኩኝ፣ እንድሰራ የሰጠኸኝን ስራ ፈጽሜ አከበርኩ። በል መጀመሪያ በነበረኝ ክብር መልሰህ አክብር። እኔ እንዲህ አልነበርኩም፣ ወርጄ ነው እንዲህ ሆንኩት፣ በፈቃዴ ነው እንደዚህ ሆንኩት። ስለዚህ መጀመሪያ ወደነበረኝ ክብር መልሰህ አክብረኝ። ለምን? የላከኝን ስራ ፈጽሜ አክብሬያለሁ። ፈጽሟል ወይ? Almost የሰዓታት ልዩነት ነው እኮ የቀረው። ስለዚህ ፈጽሜ አከበርኩ ማለት ይችላል ዮሐንስ 17 ይችላል። He's willing፣ ጽዋዋን ሊጠጣ በጣም ፈቃደኛ። ስለዚህ ፈጽሜ አክብሬሃለሁና በመጀመሪያው በነበርኩበት ክብር አክብረኝ ብሎ ስለ ራሱ ጸለየ። ቀጠለና አጠገቡ ስላሉ ደቀ መዛሙርት ደግሞ ከጥፋት ልጅ በስተቀር እንግዲህ አንድ ከእጅ አልጠፋም። እሱ የጥፋት ልጅ ይሁዳን ማለት ነው። እነዚህ ግን ይኸው ስምህን ሰጠኋቸው፣ ቃልህን ሰጠኋቸው፣ ተቀበሉት። እነዚህም አንድ ነገር ነው መጸልይላቸዋል። ዮሐንስ 17 በጣም በጣም ወሳኝ ምዕራፍ ነው። አሁን ለደቀ መዛሙርቱ የሚጸለይ ርዕስ መዓት አለ። ስለ አንዱም አልጸለየም። አንድ ናት concern ኡ እሱ ምን? አባት ሆይ እኔ እናንተ አንድ እንደሆንን ይሄ የመቤዠት የማዳን የ redemption ስራ የተሰራው እኮ አንድነት ስላለ እኔ willing ስለሆንኩ ነው። ስጋ ለብሼ የእነሱ penalty መውሰድ ፈቃደኛ ስለሆንኩ ነው ስራው የተሰራው። ልክ እንደ እኔ እናንተ አንድ እንደሆን harmony እንዳለ በእኔና በአንተ መካከል እነዚህም በእኛ ዘንድ እንዳለ አይነት አንድነት እንድትሰጣቸው እለምንሃለሁ። ምን ማለት ነው? የአማኞች unity ኢየሱስን ያጸለየ ርዕሰ ጉዳይ። አሁን እኔ ተነስቼ አንድ ሆንኩ አልሆንኩ ብዬ እንደ ፊጋ በሬ ወደዚህም ወደዚህም እየወጋሁ church ውስጥ ልኑር ብል ዮሐንስ 17ን credit ማሳጣት። Unity is very important በ church ውስጥ። ኢየሱስን ያጸለየ ጉዳይ እና አንዳንዴ እንዲህ አይነቱን sensitivity ስናጣ በጣም መደንገጥ አለብን። ስለ አንድነት፣ ስለ ህብረት፣ የጌታን ስራ ተስማምቶ ስለ መስራት ምንም room የሌለኝ ሰው አይነት እኮ እንዲህ አይነት ደቀ መዝሙር አስጊ ደቀ መዝሙር ነው። እኛ የሚያስፈልገን መዓት ነገር ይመስላል። እኛ የሚያስፈልገን unity ነው። ዮሐንስ 17 ይሄ ነው። ምነው ስለ ሌላ ርዕስ ለምን አልጸለየም? በቃ ይሄ important ቢሆን ነው፣ ይሄ ዋና ቢሆን ነው። ሐዋርያቱም በአገልግሎታቸው አይተናቸዋል። ሐዋርያት ሥራ መጽሐፍ ላይ ይወጣሉ 3000 ይወጣሉ 5000 ይወጣሉ፣ ብዙ ቁጥር ያለው። Unity ን ጥያቄ ውስጥ የሚከት ነገር ሲፈጠር ግን በጣም ንቁ ነበሩ። እቺ ባቄላ ካደረች አትቆረጠምም የሚል የለም፣ የተጻፈ የለም። ድርጊታቸው ግን እንደዛ ነበር። መበለቶች ተበደልን ምናምን ሲሉ የ unity ጥያቄ ውስጥ ሲወድቅ ቆም ብለው መፍትሄ ያበጁለት ነበር። ወይ priority የሚባል ነገር አለ። እኛ ለጸሎትና ለቃሉ ነው የምንተጋው፣ ግን ይሄም የዋዛ ጉዳይ አይደለም። 3000 ማምጣት ጥሩ ቢሆንም 5000 ማምጣት ጥሩ ቢሆንም የማያስማሙ 8000 ምን ይሰራል? ቆም ብለው እንደገና መፍትሄ ያበጁለት ነበር። የዲያቆናት አገልግሎት የተጀመረው የዛ ነው። እዚህ ዋናዎቹ ሐዋርያት ምን አደረጉ? እንግዲህ ይህን ጉዳይ ለመፍታት ጥበብ የሞላባቸው፣ መንፈስ ቅዱስ የሞላባቸው፣ መልካም ምስክርነት ያላቸውን ሰዎች እናንተ ራሳችሁ ምረጡ። እኛ random ጋሽ እንትና እትዬ እንትና አንልም። በዚህ መስፈርት ግን ሊያሟሉ የሚችሉት ሰዎች ምረጡ፣ ከዚያ እውቅና እንሰጣቸው ደግሞ ችግሩን ፈቱት። ሌላም case ሲገጥማቸው ችግሩን እየፈቱ የ unity ን እንትን underestimate አያደርጉም። ለምን? ኢየሱስ የጸለየበት ርዕሰ ጉዳይ ስለሆነ። ቀጠለና ወደፊት ወደፊት ደቀ መዝሙር ለሚሆኑት እኛን ማለት ነው። ከእኛም በኋላ ሌላ generation ከመጣ ተጸለየ። ዮሐንስ 17 መጨረሻው ይሄ ነው ጸሎት። ልክ እንደዚሁ የሚያምኑት የወደፊቶቹም አንድ እንዲሆኑ ብሎ ጸለየ። ምዕራፍ 18 ከ upper room ወጡና በቃ ራሱን አሳልፎ ሊሰጥ እነ ጲላጦስ ፊት ሊያንገላቱት ማለት ነው። እነዚህ የሮማ ገዢዎች፣ የወረዳ የአውራጃ ገዢዎች ምናምን በቃ ሲያዩት innocent ነው፣ እንዴት ይፍረዱበት? ግራ ገባቸው። በብዙ መንገድ ሞከሩ። በቃ እኔ አልችልም፣ እንትና ጋር ሂድ፣ ቀያፋ ወደዛ፣ ሀና ጋር ይለው፣ ሀና ወደ እንትና፣ ወደ እንትና፣ ወደ እንትና እያደረጉ በቃ መጨረሻ ጲላጦስ እጅ ላይ ወደቀ እንጂ እነሱ አምነውበት አይደለም የፈረዱበት። ሲያዩት ንጹህ ነው። እንደውም ጲላጦስ lobby አድርጎታል እኮ ትንሽ፣ እኔ ልሰቅልህ ደግሞ ነፃ ላወጣ እንደምችል አታውቅም ምናምን ሲል፣ አይ እንደዚህ እንኳን እንትን አታድርገኝ፣ ስልጣን ከላይ ነው። ስልጣን ስለተሰጠ ብቻ ነው ይህን ማድረግ የምችል። እንደውም በተሰጠ ስልጣን ስለምታደርገው ነገር በኋላ ታወራርዳለህ አይነት ነገር እንትን አደረገው። ሊያባባው ትንሽ እንደው ልክ ዮሐንስ ማቴዎስ 4 ላይ የቀረበለትን አይነት ነገር ነው offer ያደረገው። Short ልፈታ እኮ እችላለሁ፣ ምንም እጅ ላይ ነው ያለው። እኔ የሚረዳኝ አጥቼ አይደለም ወደ መስቀል የሚሄደው፣ helpless ሆኜ አይደለም፣ willingly ነው ማለት ነው። ስለ ፍቅር የሰዎችን penalty ለመውሰድ የአብን ፈቃድ ለማድረግ እንጂ የመጣሁት። አዎ ተረኛው ባለስልጣን አንተ ነህ፣ ባለስልጣን የምታደርገውን አድርግ። Don't worry። ግን እንደ final authority እንዳለው ሰው ምናምን በቃ ልፈታህም እንትን ላደርግህ ምናምን boast የምታደርገውን ነገር አቁም። ጉዳዩ እንደዛ አይደለም ብሎ እስኪደነግጥ ድረስ ማለት ነው። ዮሐንስ ወንጌል ምዕራፍ 18። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ። ከ upper room ወጡና አሁን ለ public ministry አይደለም፣ በቃ አልፎ ለመሰጠት ነው። ፋሲካን ሐሙስ አከበረ። አዲስ ኪዳን ሊመሰረት ነው ስላለ አዲስ ኪዳን በስጋ መቆረስ እና በደም መፍሰስ ስለሆነ የሚመሰረተው ወደዛች አትክልት ቦታ ሄደ። ይሄ ዮሐንስ 18 ቁጥር 1ን አንድ መጽሐፍ ቅዱስ አዋቂ ሲጽፍ ሲተረጎመው እንደሚል ታውቃላችሁ። የመጀመሪያው አዳም በኤደን ገነት በአትክልት ቦታ ስቶ አሳተ። ሁለተኛው አዳም ደግሞ በጌቴሴማኒ በአትክልት ቦታ ድኖ አዳነ። ክብር ለእግዚአብሔር። ነፃ ወጣ። የመጀመሪያው አዳም ከኤደን ገነት ከአትክልት ቦታ ሸሸ ከእግዚአብሔር። ሁለተኛው አዳም ግን ራሱን available አደረገ። ክብር ለኢየሱስ። እና ጌቴሴማኒ አዘውትሮ የሚሄድበት ቦታ ነው ከደቀ መዛሙርት ጋር። ልብ አድርጉ። ይሁዳ ጥሎ የወጣው ከ upper room የሚይዙትን ጭፍሮች ይዞ ሲመጣ upper room አልመጣም። አዘውትሮ የሚገኝበት ቦታ ጌቴሴማኒ እንደሆነ ስላወቀ ይዞ መጣ። ኢየሱስም እዛ ይዟቸው እንደሚመጣ እንዲህ አይነት መተዋወቅ አይገርም? ይሄን እያወቀ ነው በፈቃደኝነት ኢየሱስ አሳልፎ ራሱን የሰጠው። ክብር ለጌታ ይሁን። ልክ እዛ ጠበቀው፣ ተጠባበቁ፣ መጣ። ጭፍሮቹን ይዞ መጣ። ልክ ይዟቸው ሲመጣ ከእነሱ የትኛው እንደሆነ ስለማያውቁ አሁን እነሱ ኢየሱስ ጠየቃቸው። ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን አሉት። ቁጥር 6 ላይ እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ። እንዴት ሰው እኔ ነኝ ስላለ ጠያቂዎች ይወድቃሉ? እኔ ነኝ የዋዛ እኔ ነኝ እንዳይመስላችሁ። ዘጸአት ምዕራፍ 3 ሙሴ እግዚአብሔር ተገልጦለት ወደ ፈርዖን ሂድና ሕዝቤን ልቀቅ ይልሃል ብለህ ነገር ማን የላከ ቢለኝ ማን ልበል? እኔ ነኝ በለዋል። እኔ ነኝ። ስንት እኔ ነኝ የሚል አለ። አሁን ያንተ እኔ ነኝ በግድ የለም ሂድና እኔ ነኝ በለው። በቃ እኔ ነኝ ልል የምችል እኔ ብቻ ነኝ ማለት ነው። እኔ ነኝ ሲል ወደኋላ ወደቁ፣ ደነገጡ። ድጋሚ እንደገና ተነሱና ማንን ትፈልጋላችሁ ብሎ ጠየቃቸው። ቁጥር 7 እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳችሁ፣ እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ሂዱ ተዋቸው አለ። መልካም እረኛ ነፍሱን ስለ ወዳጆቹ አሳልፎ ይሰጣል ማለት ነው። እንደዚህ አሁን በጣም የተጋለጠ የሚረዳው ያጣ አይነት ይመስላል አይደለ? መሲሁ ኢየሱስ እንዴት በፈቃደኝነት ራሱ እንደሚሰጥ ተመልከቱ። በቃ እኔ ነው የምትፈልጉት? አዎ፣ okay። እነዚህን ግን ተዋቸዋል። እንደዛ desperate ሆኖ የሚረዳው የሌለው መስሎ still ግን protect የሚያደርገው ማን እንደሆነ ተመልከቱ። ምን አይነት ፍቅር ነው! የወደዳቸውን እስከ መጨረሻ ወደዳቸው። ክብር ለእግዚአብሔር። ትልቁ ዋስትናችን በእግዚአብሔር ቤት ለማገልገል፣ ለመገልገል፣ ለመኖር፣ የትኛውንም ነገር ለማድረግ የጌታ የፍቅሩ ጥልቀት ምን ያህል ገብቶናል? የጌታ የፍቅሩ ጥልቀት ይታወቃል። በፈቀደልን ልክ አልቆም ታውቆ የሚጨርስ አይደለም። በጭራሽ በጭራሽ አይደለም። እኔ ወንድሜ ጆን በእግዚአብሔር ፍቅር ላይ፣ እግዚአብሔር ፍቅር በሚለው ርዕስ ላይ ለረጅም ዘመን ሲያስተምር አውቃለሁ። በጣም በእርግጠኛነት የምነግራችሁ ስለ እግዚአብሔር ፍቅር ከሱ ያነሰ እውቀት እንዳለኝ እኔ አውቃለሁ። ምክንያቱም በርዕሰ ጉዳዩ ላይ በጣም ብዙ ሲያስተምር፣ ብዙ ሲያስብ፣ ሲያወጣ፣ ሲያወርድ፣ discuss ሲያደርግ፣ መጽሐፍ ሲጽፍ አውቃለሁ የእግዚአብሔር ፍቅር ላይ። ግን ደግሞ እርግጠኛ ነኝ የእግዚአብሔርን ፍቅር ጠንቅቄ አውቄዋለሁ እንደማይላችሁ። ባህር ነው፣ በጣም በጣም የሚታወቅ አይደለም። ራሱ ጳውሎስ ሲናገር ከመታወቅ የሚያልፈውን ነው የሚለው። ከመታወቅ የሚያልፍ ነገር ለማወቅ ትጉ ይባላል። የፈቀደላችሁን ያክል ማለት ነው። እሱ የፈቀደላችሁን ያክል ጥልቀቱ፣ ስፋቱ፣ ርዝመቱ፣ ከፍታው እነዚህ ሁሉ ከመታወቅ ያልፋል። ቢሆንም ግን እሱ የፈቀደላችሁን ያክል ታውቁ ዘንድ ስለ እናንተ በአብ ፊት እንበረከካለሁ። ለምን ይጠቅማቸዋል? በውስጥ ሰውነታችሁ ጠንክራችሁ እንድትቆሙ ነው። ባይወድህ ነው የሚል ጥያቄ ሲመጣ ዞር በል ቢወደኝ ነው ብለህ እንድትመልስ ነው።
አሁን በዚህ ውስጥ እያለፍሽ እግዚአብሔር ይወደኛል ትያለሽ፣ yes ይወደኛል ብለን መመለስ የምንችለው የፍቅሩን ጥልቀት የተረዳንበት መጠን ነው ማለት ነው። ሮሜ 8ም ይሄንኑ ነው የሚናገረው ጳውሎስ። በክርስቶስ ፍቅር ማን ከፍታ፣ ዝቅታ፣ ሰማያዊ ኃይል፣ ምድራዊ ኃይል፣ የፈለገ መልአክ፣ አጋንንት፣ እነዚህ ሁሉ ከእሱ ፍቅር እንደማይለዩኝ ተረድቻለሁ ብሎ ይናገራል። እዚህ አሁን ለደቀ መዛሙርት ምንድን ነው ዋስትናቸው? እንደዚህ ብትንትናቸው እየወጣ የወደዳቸውን እስከ መጨረሻ ወደዳቸው ነው። ክብር ለኢየሱስ። ዮሐንስ 18 ላይ ዮሐንስ አጻጻፉ በጣም ይገርማል። ንጽጽር ነው የሰራው። ምን ኢየሱስ ጲላጦስ ፊት ቀርቦ ምናምን እነ ሐና እነ ቀያፋ ፊት ቀርቦ በታማኝነት አዎ እኔን አይደል የምትፈልጉት? አዎ ይኸው ያዙኝ ይላል። ወጣ ይልና ደግሞ እዚሁ ምዕራፍ 18 ላይ ጓደኛውን ጴጥሮስን ደግሞ እንዴት እንደሚያቀርበው ዮሐንስ በጣም ይገርማል። ጓደኛዬ ጴጥሮስ ግን ይለናል። ጓደኛዬ ምናምን አይልም። ጓደኛው እንደሆነ የታወቀ ስለሆነ ነው እንደዚህ ብላችሁ። ልክ ኢየሱስ ቀርቦ faithfully እንደዚህ ብሎ መለሰ። ጴጥሮስ ደግሞ ሲጠየቅ fail አረገ ነው አጻጻፉ። ለምንድን እንደዚህ የሚጽፍልን? እንደዚህ fail የሚያደርገውን ጴጥሮስን የወደደ ጌታ ነው ኢየሱስ ማለት። እኛ ብርቱ ስለሆንን፣ እኛ ስላልካድነው፣ እኛ ስላልተበታተንን አይደለም። እያወቀ እንዲህ አይነት ድክመት እንዳለን፣ እንዲህ አይነት confusion እንዳለን እያወቀ ነው የወደደን ባይ ነው ዮሐንስ። እዚህ ምዕራፍ ላይ ነው እንግዲህ የካደው እኮ ጴጥሮስ። ልክ ሰዓቱ ድርስ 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 አለች። በቃ እኔ ነው የምትፈልጉ? አዎ ያዙኝ አለ። ተያዘ። ያው ጴጥሮስ ጆሮ ቆረጠ ምናምን፣ እሱን ታሪክ ታውቁታላችሁ፣ ልለፈው። የማልኮስን ጆሮ ቅንጥስ አድርጎ ጥሎ ነበር። ጌታ ኢየሱስ ኧረ አንተ የእግዚአብሔር ቃል እንዳይፈጸም እንቅፋት አትሁን ብሎ ስክት አደረገ ጆሮ። አልተጻፈም እንጂ በሆዱ ሲረዱት አይወድም እንዴ ሊል ይችላል ጴጥሮስ። እየረዳው ግን አይደለም፣ ጽዋዋን እንዳይጠጣት እያደረገው። ጽዋዋን ካልጠጣ ደግሞ ራሱ ጴጥሮስ ነው ችግር ውስጥ የሚገባው፣ እኛንን ችግር ውስጥ የምንገባው። ይዘውት ወደ ቀያፋ ግቢ መሄድ ጀመሩ። ዮሐንስ ያዘወትራል መሰለኝ እዛ ግቢ። በረኛዋ ምንም አላለችውም። በር ላይ ጠባቂዋ እለፍ አለችው። ጴጥሮስም ደረቱን ብላ መለሰች። የት ነው አለችው። እኔ ከእነሱ ጋር አትገባ። ዮሐንስ ውስጥ ገብቶ አስፈቅዶለት ቢያንስ ግቢ ግባ፣ ውስጥ court ኡ ፍርድ ቦታ እንኳን ባይገባ ግቢ ግባ ብሎ ለመነለት። እሺ ተብሎ ገባ። ኢየሱስና ዮሐንስ ውስጥ ገብተዋል ፍርዱ እንዲሰሙ። ጴጥሮስ ግቢ ውስጥ አለ። ምሽት ነው፣ ይበርዳል። ከሰል ምናምን ተቃጣጥሏል መሰለኝ፣ ፍም ምናምን አለ። እዛ ይሞቅላቸዋል። እየሞቀ እያለ አንድ ሰው መጥቶ አንተ ከገሊላ ምናምን ከዚህ ውስጥ ከገባው ሰውዬ ጋር አላውቀውም ጀመረ ማለት ነው። ነፍሴን እንኳን ቢሆን ለአንተ እሰጣለሁ ባዩ ነው እንግዲህ አሁን የጀመረው ይሄንን ክደቱን ማለት ነው። ይሄንን ነው እስከ መጨረሻ የወደደው። አዎ ይሄንን ነው ኢየሱስ እስከ መጨረሻ የወደደው። ክብር ለኢየሱስ ይሁን። እንዳይመስላችሁ 20 ዓመት 30 ዓመት እግዚአብሔር ቤት የሚኖረው እኛ ለእሱ ባለን ፍቅር አይደለም፣ ጭራሽ አይደለም። አሁን ይሄን ስለ አንዳንድ ሰው ይሄ እንደዚህ አይነት ነገር ግን ሰውን እንደው ዝርክርክ አያደርገውም ይላሉ። የእግዚአብሔር ፍቅር ገብቶ ነው ዝርክርክ የምትሆነው? አያደርግም። Grace፣ ትክክለኛ የእግዚአብሔር ጸጋ ሰውን ዝርክርክ አያረግም፣ በፍጹም አያረግም፣ አያረግም። አንዳንድ ስጋት ስላለ ነው ይሄንን የምናገረው። አረ ይሄ ነገር እንደው በቃ እስከ መጨረሻ ወደዳቸው ከተባለ ታዲያ እንደው responsibility የማይሰማው አይነት ክርስቲያን አይሆንም ሰው። አረ አንድ ሰው properly የጌታን ነገር ሲረዳ እንደዚህ ዝርክርክ አይሆንም። ባህሪውም አይደለም፣ ጸጋው ራሱ truth ኡ ራሱ እንደዚህ አይነት አይደለም። ሁለተኛ ተጠየቀ፣ ቦታ ቀየረ። እንደውም ጴጥሮስ ከሚጨቃጨቁኝ ብሎ ዞር ብሎ ደግሞ አሁንም አልለቀቁትም። አንተ ከእሱ ጋር የዚህ ግቢ ሰው አይሰማም እንዴ? አላውቀውም አልኩ አላውቀውም አለ። ሁለት ሶስተኛ፣ እንደገና ሶስተኛው ጭራሽ ጆሮውን የቆረጠው ሰውዬ የማልኮስ ዘመድ ነው፣ ማስረጃ ይዞ ማለት ነው። አንተ ባለፈው የእኛን ዘመድ ጆሮ ቆራጩ አይደለህም? እንዲህ አይነት ነገር ጆሮ ቆራጩ አይደለሁም ብሎ ሲክድ፣ ዶሮ ሲጮህ፣ ኢየሱስ ተፈርዶበት ሲወጣ ግጥምጥምጥምጥም አላለም፣ እንባው ዱብ ዱብ አላለም። እኔ እንደውም ጴጥሮስ በቃ ለቀቀው ነው የምለው። በቃ የዛን ቀን ከዛ በኋላ ያለቀሰው ሁሉ አይመስለኝም። ይማረባ ብሎ ማለት ነው። በቃ ደግሞ እኔም ብሎ ነፍስ ሰጪ ምን አቅብጦኝ ነው የዛን ቀን ማታ ነፍሴን እንኳን ቢሆን እሰጥሃለሁ ምናምን ብል እያወራሁት ይኸው በዚች ደቂቃ ውስጥ ሶስት ጊዜ ነው የካድኩት። ዶሮው ምስክር ሆኖ ጮኸ፣ እሱም ተፈርዶበት ወጣ። እየየ አለ አለቀሰ። በቃ ምን ማለት ነው? Intentional አይደለም። ይሄ ነፍስ ሲይዘው የሆነ ነገር ነው። በቃ አሉ በሰው ህይወት ውስጥ እንዲህ አይነት ሶስት ቀኖች አሉ።
አላረገውም ያላችሁትን የምታረጉበት፣ ከአፌ አይወጣም ያላችሁትን የምታወጡበት፣ የማወጣበት ቀን አንዳንድ 3 ቀን አለ። ክፉ 3 ቀን፣ 3 ዓመት አይነት ብቻ አይደለም የሰው ሕይወት፣ 3 ቀን የምትባል አለች። ጴጥሮስ እሱ 3 ቀን ደረሰበት። ምን ይሆን ይሄ ምስኪን ሰው? ሽምጥጥ አድርጎ ካደ። ጌታ ግን ይሄን ያውቅ ነበር። ይሄን እያወቀ ነው ያስከተለው። ይሄን እያወቀ ነው ደቀ መዝሙር ያደረገ። ስቅስቅ ብሎ ሲያለቅስ ኢየሱስ forgive አድርጎታል። የዛን ቀን በቃ ቀጣዩ እኮ 3000 ሰው ሰብሳቢ እሱ እንደሆነ ያውቃል ጌታ ኢየሱስ። አለቀሰ። ኢየሱስም አልፎ ተሰጠ። ሄደ በቃ ቀጥታ ያመላልሰዋል። ያኛው ጲላጦስ፣ ይሄኛው ይሄኛው፣ በቃ ፍረዱ ተባለ። መጨረሻ እሺ በቃ አለና ፈረደበት። ውሰዱት አለ። ተወሰደ። መስቀል ላይ መጣ። ዮሐንስ 19 መስቀል ላይ ሆኖ፣ እኔ እኮ ይገርመኛል እኮ የጌታ ማንነት። መስቀል ላይ ሆኖ ለእሱ ሊታዘን ሲገባ፣ እንደው ከቻለ ሰው ለእሱ care ማድረግ ሲገባው፣ መስቀል ላይ ሆኖ ለእናቱ care ያደርጋል። እናቱ ቆማለች መስቀሉ ስር አያት። ዮሐንስ ቆሟል። ሌላ ማንም የመጣ የለም። የተወሰኑ ሴቶች መጥተዋል። በሌላ ወንጌል ላይ ስናነብ አያት፣ ዮሐንስን አየ። አንቺ ሴት አላት። አሁን ዮሐንስ ወንጌል ምዕራፍ 2 ላይ ወይን ጠጅ የላቸውም አንቺ ሴት ሲላት የናቀ ይመስለዋል አንዳንድ ሰው። ዮሐንስ ወንጌል ላይ አምስቴ ስድስቴ አንቺ ሴት የሚል ቃል አለ። ለማርያምም አንቺ ሴት ነው፣ ለሳምራዊቷ ሴት አንቺ ሴት ነው፣ አመንዝራ ለመጣችውም አንቺ ሴት ነው፣ አሁንም አንቺ ሴት ነው እያለ ያለ። መግደላዊት ማርያምንም አንቺ ሴት ነው ያላት፣ መላእክቱም ኢየሱስም አንቺ ሴት ነው ያላት። አንቺ ሴት የንቀት ንግግር አልነበረም። You woman ማለት ነው። በቃ እኛ ጋር ሲመጣ አሁን በእኛ እንትን ልንተርጉመው ስንል ነው የምንሰቃየው። አሁን እኔ ቤት ገብቼ ከዚህ ሄጄ አሁን ባለቤቴን ምሳ ካበላች ማለት አንቺ ሴት ብላት እወድሻለሁ የሚል ቀጥሎ በፍጹም እንደማይኖር እርግጠኛ ነህ። አንቺ ሴት ካለ ነገር አለ ማለት ነው። አጨቅጭቂ ሊለኝ ነው፣ የሆነ ነገር ሊለኝ ነው ብላ ነው የምጠብቀው። አሁን አንቺ ሴትን በእኛ ዘመን እንትን አምጥተን እንዴት ግን ኢየሱስ አንቺ ሴት ይላል እናቱ? በዛ ዘመን አንቺ ሴት ማለት የንቀት ነው የክብር ነው? የንቀት አይደለም። መስቀል ላይ ሆኖ አንቺ ሴት እነሆ ልጅሽ አላት። ቢያንስ ሰሞኑን ልጅሽ እየተሰቀለ ስለሆነ ቢያንስ ሰሞኑን ይኸው ልጅሽ እሱ ነው። ዮሐንስንም እነሆ እናትህ፣ እኔ ነኝ care ሳደርግ የነበረው፣ አሁን ደግሞ እስቲ አንተ care አድርግ ብሎ አንዳንድ የታሪክ መጽሐፍት እንደሚናገሩ እስከ መጨረሻ አልተለያዩም ነው የሚባለው። ዮሐንስና ማርያም በቃ አብረው እንደኖሩ ምናምን ሁሉ እሷም እንደ ልጇ እሱም እንደ እናቱ እያያት ማለት ነው። መስቀል ላይ እንኳን እንደዚህ care ያደርግ ነበር ኢየሱስ። ተሰቀለ፣ ሞተ። አስከሬኑ ሊቀበር ምናምን እንትን ሲል ፊት ለፊት የነበሩት እነ ጴጥሮስ፣ እነ ዮሐንስ፣ እነ ምናምን በር ዘግተው ተቀምጠው ደንግጠው ማን ይመጣል አስከሬን properly ለመቅበርና ሽቶ ለመቀባት የስውር ደቀ መዛሙርት ብቅ ብቅ አላሉ። የአርማትያሱ ዮሴፍና ኒቆዲሞስ መጡ ይላል። እኔ ዮሐንስ 3ን ሳነብ የኒቆዲሞስና ኢየሱስን ንግግር ጌታን ተቀበለ ብሎ ባለማለቁ እናደድ ነበር። ይሄ ሽማግሌ እንዴት ጌታን አይቀበልም እል ነበር። ሲያወራው አሁን ገባው ስል ጭራሽ አይገባው፣ አሁን ገባው ስል ጭራሽ አይገባው። ዮሐንስ 3ም ሲያበቃ ኒቆዲሞስም ጌታ ኢየሱስን የሕይወቱ ጌታ አድርጎ ተቀበለ ምናምን አይልም። አሁን ምዕራፍ 4 ላይ እኮ ሳምራዊቷ ሴት እኮ ደንበኛ እኮ እንትን ነው የሆነችው፣ ልውጥ እኮ ነው ያለችው። ከተማ ገልብጣ አምጥታ ነው ሰዎች በኢየሱስ እንዲያምኑ ያደረገችው። የምትገርም ወንጌላዊት ናት። ሽማግሌው ግን መጣ። እግዚአብሔር ከእሱ ጋር ካልሆነ በስተቀር አንተ የምታደርገው ማንም ሊያደርግ አይችልም ሲል የኔን ተወው፣ ከኔ ጋር መሆኑን ምናምን እንዳንተ አይነት ሰው እየመጣ ሲመሰክርልኝ ውርር የሚያደርገኝ ምናምን አይነት አይደለም። ከመጣ ስለ አንተ እናውራ፣ ስለ አንተ እንድናወራ መጥቼ ስለ እኔ አዎ ተወው፣ ስለ አንተ እናውራ። ምን እናውራ? ድጋሚ ካልተወለድክ በስተቀር የእግዚአብሔር መንግስት። ሽማግሌ እኮ ነው እያዋራ ያለው። እናቴ ሆድ ገብቼ እናት ሆድ ስለመግባት አለ። በመወለድማ ይሄን ዓለም access ታደርጋለህ። መንፈሳዊን ዓለም access እንድታደርግ ዳግም መወለድ አለብህ ነው እያለ። ምንድነው? እንዴት አድርጌ ነው ዳግም መወለድ? ነፋስ ታውቃለህ አለ። Of course ያውቃል፣ ደጁ ነፋስ ነው። ነፋስ ታውቃለህ አለ። ወደሚወደው ይነፍሳል። Function ሲያደርግ ነው እንጂ የምታውቀው አታየውም። አዎ ዳግም መወለድ እንደዚህ ጭራሽ ዞረበት ሰው፣ ጭራሽ ነፋስ አይሆንም። ቀጠለና እንደገና እሺ አንተ የብሉይ ኪዳን መምህር ነህ። አዎ። ዘኍልቍ ምዕራፍ 21 ምን ብለህ አስተማርክ? ምን ብዬ አስተማርኩት እኮ ንገረኛ። የእስራኤል ልጆች ኃጢአት ሰሩ። እሺ። በአመፃቸው ምክንያት እግዚአብሔር በመርዛም እባብ ቀጣቸው። እሺ። ሙሴ ወደ እግዚአብሔር ሲጮህ ኧረ ይህን መርዛም እባብ እባክህ አጥፋልን ሲሉት እግዚአብሔር እንዲህ ብሎ በዓላማ ላይ ከናስ የተሰራ እባብ ስቀል፣ እሱን ያየ ይድናል። Grace እኮ ነው ይሄ። እንዴት ነው እባብ የነደፈው ሰው በናስ የተሰራ እባብ አይቶ የሚድነው?
ስቀለዋል። እሺ ሰቀለው፣ ያየ ሁሉ ዳነ። ታዲያ ይሄ implication ኑ ምን እንደሆነ ገምተህ የማታውቀው? ኧረ እኔ እንግዲያው የሰው ልጅ ልክ እባቡ እንደተሰቀለ እንዳዳነ የሰው ልጅ ተሰቅሎ አሁን ምን ጠበቅኩኝ እኔ? ዘኍልቍ 21 ይሄ ነው እንዴ ትርጉሙ? እቀበልሃለሁ ይላል ብዬ ስጠብቅ አይቀበልም። የአደገኛ ሽማግሌ ነው ብዬ ታዝቤው አልፌ ነበር። ዮሐንስ 7 ላይ ኒቆዲሞስና ጓደኞቹ ሲመካከሩ ኢየሱስን ለመያዝ ሲዶልቱ ከነከነውና በሕጋችን ግን አለ። ምን ከራሱ ከሰውየው ሳይሰማ እንደዚህ አይነት ነገር ከእሱ ጋር ነህ እንዴ አሉት። ነኝ አላለም። ዝም ብሎ ለካ ይሄ ስውር ደቀ መዝሙር ነው ሰው። እንግዲህ አንዳንድ ሰው የፊት ለፊት ደቀ መዝሙር ነው፣ አንዳንድ ሰው የስውር ነው። ዛሬም ድረስ አደራችሁ ጌታን የሚያውቅና የዳነ ሰው እኛ evangelical ጋር ብቻ ያለ ከመሰለን ተሳስተናል። እማናውቃቸው ብዙ ስውር ደቀ መዛሙርት ይኖሩታል ጌታ። ብዙ ያልጠበቃችሁት ሃይማኖት ውስጥ መጣ። ዮሐንስ 19 ላይ ዋና ዋናዎቹ ተደብቀው ፈርተው ቤት ገብተው ከአርማትያሱ ዮሴፍ ጋር መጥቶ ጲላጦስን የኢየሱስን አስከሬን መጠየቅ ማለት እኮ ወዲያውኑ እኮ associate የሚያደርጓቸው እኮ ከኢየሱስ ነው። ማንነህ ነው አንተ የሱን አስከሬን ግንኙነት አለ ከእሱ ጋር? በል እንግዲህ አንተ የቄሳር ጠላት ነህ ብሎ እኮ እዛው ሊገቡ ይችላል። የመጣ ይምጣ ብለው ተቀብለው ሽቶ ቀብተው ምን ብለው ቀበሩት። ቅዳሜ everything ተዘጋግቷል። ደቀ መዛሙርት የት ናቸው? በር ዘግተው ተቀምጠው። አሁን እኛ lockdown የተጀመረው በኮቪድ ነው አይደለም የሚመስለው። Lockdown የጀመሩት ደቀ መዛሙርት በር ዘግተው ቁጭ። ለምን አይዞሩም? ምን አማረልኝ ብለው ነው የሚዞሩት። ዋናቸውን ከገደሉ ቀጥለው trace አድርገው የሚመጡት ማን ነው? ተከታዮቹ ጋር። ስለዚህ ሁሉም ተደበቀ፣ በር ዘጋ። ሁለቱ ቢጨንቃቸው ወደ ኤማሁስ ጠውልገው መሄድ ጀመሩ። በቃ ብትንትናቸው ወጣ። ለምን? እረኛውን ምታ፣ መንጋው ይበተናል። እና ይሄ የተበተነ ደቀ መዝሙር ነው ተመልሶ ሰው የሚሆነው? አዎ። ለምን? የወደዳቸውን እስከ መጨረሻ ወደዳቸው። ዮሐንስ 13 ቁጥር 1 እንዴት ሰርስሮ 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 ውስጤን እንደ ቦረቦረው ልነግራችሁ አልችልም። በቃ እያልኩ ተኝቼ እንደዚህ ለሆኑት yes፣ ለተበታተኑት yes፣ እንደዛ helpless ሆኖ ግራ ገብቷቸው ጨንቋቸው ለነበሩት yes። የጌታ ፍቅር ጥልቅ ነው። ክብር ለኢየሱስ ይሁን። ተበታተኑ፣ ሁሉም ተበታተኑ። ማለዳ እሑድ ሊነጋ ሲል ከሁሉም ማን ብሳ ትገኛለች? መግደላዊት። እኔ ያለሱ ሕይወት የለኝም አለች። በቃ ይሄ ዘግቶ መቀመጥ ስንት ቀን ነው ዘግተን የምንቀመጠው? እኔ እሄዳለሁ አለች። ሽቶ ምናምን ይዛ የተቀበረበት ቦታ ተነስታ ገና እኮ ሳይነጋ ሌሊት፣ ዮሐንስ 20 ማለት ነው። እንዴት ጴጥሮስ አይወጣም? በቃ አልቻለም። ዮሐንስ፣ ቶማስ አልቻሉም። ዝም ብዬ የምገምተውን ልነግራችሁ ይችላል። ከሰባት አጋንንት አይደል ነፃ ያወጣት? ሰባት አይደለም አንድ ከባድ ነው። አንድ አጋንንት የወጣለት ሰው ራሱ ትልቅ ውለታ አለበት ለጌታ። ከሰባት አጋንንት ነፃ የወጣችው ይቺ ሴት ያለሱ ሕይወት የለኝም፣ ምንም ቢመጣ በቃ እወጣለሁ አለች። ሄደች መቃብር ጋር ስትደርስ የለም። የትንሣኤ concept ኡም የላትም። ትንሣኤ ብላ በፍጹም አላሰበችም። ከዚህ ቃል ምንም አላስተዋሉም ስለሚል ያኔ ሲነግር የሰው ልጅ ይነሳል ያለውን ስለማያውቁ አትክልተኞች ምናምን አስከሬኑን ሰርቀውት ነው ብላ ነው የገመተችው። ሮጣ መጥታ ተናገረች ለእነ ጴጥሮስ፣ የለም አስከሬኑን ሰርቀውት። እንዴት ተበላሸ ይሄ ህዝብ፣ አስከሬን መስረቅ ደረጃ ደርሰዋል ይላሉ። ትንሣኤ ማን ጀግና ነው ትንሣኤ የሚያውቀው? ማንም አያውቅም። እና እነዚህ ናቸው አሁን የኢየሱስ ተከታይ። አዎ እነዚህ ናቸው፣ እነዚህ ናቸው። ሰው ጌታን የሚከተለው ሁሉን ስላወቀ አይደለም። መዓት የማያውቀው ነገር ሊኖር ይችላል። በፍቅሩ ተነድፈዋል፣ ተነድፈዋል። ሌላ መሆን ይችላል አይችሉም። ግን እዛው በቃ እዛቸው አካባቢ ነው። እየሮጡ መጡ፣ ደረሱ። ዮሐንስ ቀደመና ሮጠ። ገብቶ ግን ያየው ጴጥሮስ ነው። ይህም personality ነው። ያኛው ይሮጣል ግን አይገባም። ዝም ብሎ እዛው ይሄ ገባ እንዲህ ብሎ ገባ። ሲያይ የለም። ግን ይሄ የተከፈነበት ጨርቅ ምናምን properly ተቀምጧል። ሌባ ነው እንዳይባል ሌባ ዝርክርክ ነው። ሌባ እንደዚህ እንደዚህ አይደለም። ሌባ ሲሰርቅ ሌባ ዝርክርክ ነው። ወደ 6 ሜትር እንትን ጨርቅ ምናምን ጎትቶ ምናምን እንደዚህ እንትን አድርጎ ነው። ስለዚህ የሌባ አይደለም ጉዳዩ። ግን ትንሣኤ ነው ብለው አላሰቡም። ልክ ነሽ አንቺ ልክ ነሽ ብለው እዛው አይቆዩም፣ ወደ ቤት። እሷስ ሂዱ ከፈለጋችሁ ነው አልሄድም አለች። እና ምን ልትሆኚ ነው? እዚሁ እሆናለሁ አለች። በቃ እሱ ክፍል በጣም ልቤን እንዴት ነካው መሰላችሁ? እዛ ሰፈር አለመጥፋት ይሆንልናል።
አሜን።
ክብር ለጌታ ይሁን። ጌታ appear የሚያደርግበት ማለት ነው። ክብር ለኢየሱስ ይሁን። እዛው ሰፈር አልሄድም አለች።
ከዛ አትክልተኞች መስለዋት መላእክት ናቸው የሚያናግሩት። ምን ትፈልጊያለሽ? ጌታዬን በቃ አስከሬን ወስደው ምናምን እንደዚህ እዛው ናት፣ በቃ እዛው መጣ ኢየሱስ። ክብር ለጌታ ይሁን። እንደተናገረው ተነሳ ኢየሱስ። ሲነሳ አንድ የተረፈ የለም፣ ብትንትናቸው ወጥቷል። ሊታዘባቸው አንድ ሰው አይተርፍም ምናምን ነው። ለምን? የወደዳቸውን እስከ መጨረሻ ወደዳቸው። 3 ዓመት ለፋ፣ በጣም ለፋ። ማይረቡ ነው በቃ የሰበሰቡት። በቃ ሌላ 3 ዓመት ጨምሬ አዲስ ደቀ መዝሙር ላፍራ no። የወደዳቸውን እስከ መጨረሻ ወደዳቸው። ወደ ያሉበት ነው አይሄድም። መጀመሪያ እዛው ላለችው ለማርያም ነው የተገለጠው። ምንም ማለት አላስፈልገውም። ስሟን መጥራት ብቻ። ስሟን ማንም ሊጠራው ይችላል። የእሱን እንዴት ለየችው? በጎቼ ድምፄን ይሰማሉ፣ በስማቸው ደግሞ ያውቃቸዋል፣ ይጠራቸዋል። ስለዚህ ማርያም ሲላት ረቡኒ አወቀችው። በቃ ድምፁን አወቀችው። መምህሬ እኔ እኮ አስከሬንን ነው የምፈልገው። No፣ ተነስቻለሁ። ካልሰገድኩ ምናምን ስትል አይ ቆይ ገና ነው ለወንድሞች ያለ። ማናቸው ወንድሞቹ? በር ዘግተው ደንግጠው የተቀመጡት እንዴት ወንድሞቹ መሆን ይችላሉ? የወደዳቸውን እስከ መጨረሻ ወደዳቸው። የጌታ ፍቅር ከምናስበው በላይ ሰፊና ጥልቅ ነው። ይህችን ልንገራችሁ። አንዳንድ ከየት ያመጣነው culture እንደሆነ አላውቅም። በሆነ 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 ነገር ውስጥ ስናልፍ ንስሐ ይሉት ትህትና ይሉት የሆነ የተለከፈ ነገር አለ። ልንገራችሁና እናንተ ትርጉም ስጡት። በሆነ በሆነ ነገር ውስጥ ስናልፍ እኔ እኔ ይበለኝ እኔ ሲያንሰኝ ነው ሲያንሰኝ ነው እንላለን። እንዴ እንችለዋለን ይበለኝ ብለን ሊለን ያሰፈሰፈ መዓት ነገር ባለበት ዓለም ውስጥ ፈቅደንለት በገዛ እጃችን ይበለኝ እኔ ምን ማለት ጀመርኩ? አይበለኝ ማለት ጀመርኩ። ኧረ አይበለኝ እንኳን ፈቅጄለት እንኳን ቀጥቅጠኝ ብዬው እኔ ሊቀጠቅጥ ያላሰፈሰፈ የለም። ስለዚህ መፍትሄው ምንድን ነው ካላችሁን፣ አይበለኝ የማውቀው ነገር የለም። እግዚአብሔር ምሕረት ያድርግልኝ፣ እግዚአብሔር ይቀበለኝ እንጂ ይበለኝ ይበለኝ ሲያንሰኝ ነው የሚሉለዋል። እንደኔ አካሄድ እንደኔ እንደኔ ኧረ ገና ከዚህ በላይ ይላል። ትጠራለህ ላይ ላይ የምን ይበለኝ ነው? አይበለኝ ይለፈኝ ነው እንጂ ይባላል። አሁን እነዚህ ሰዎች አዎ በ calculate ብታደርጉ የሄዱበትን መንገድ ምናምን ምን deserve አያደርጉም ጌታ እነሱ ጋር ተመልሶ ለመምጣት። ድሮም ግን ጌታ እነሱን ታምኖ አይደለም፣ ራሱን ታምኖ ነው የጠራቸው። የወደዳቸውን እስከ መጨረሻ መጣ። በር ዘግተው የተቀመጡት የደነገጡ desperate የሆኑ ምስኪን ደቀ መዛሙርት የእኛ ዕጣ ፋንታ ምን ይሆን? እኛንም ይዙ ይሆን? አይ ኪሳራ። ያኔ እኮ እኔ አያቴ ነግራኝ ነበር እኮ የዛሬ 3 ዓመት እሱን መከተል ስጀምር ይቅርብህ ይቅርብህ ብላኝ ነበር። ያው እሷን ቃል አልሰማ ብዬ የእኔ ጓደኞች ሶስት አሳ ቤት ከፍተው አይ እያሉ ተክዘው በጣም ግራ ተጋብተው ያሉት ጋር ሰላም ለእናንተ ይሁን ብሎ ገባ ይላል። የሚያስፈልጋቸው ሰላም ነው። መረጋጋት ነው የሚያስፈልገው። ሰላም ለእናንተ እሱ መጣ። እንዴት የወደዳቸውን እስከ መጨረሻ ወደዳቸው። የዛን ዕለት ቶማስ የለም። ቶማስ ስለሌለ በሳምንቱ መጥቶ አስደነገጠው መሰላችሁ? ዘዋሪ ምንድን ነው የሚያንቀጨቅጭ? ደግሞ አላምንም ካልነካው ምናምን አልካለው። አንተ እኔን ምናምን አላለው። ለእሱ ሲል ዳግማ ትንሣኤ የሚባለው እኮ እሱ ነው። በነገራችን ኢየሱስ ሁለቴ ተነስቶ ሳይሆን ለቶማስ ሲል በሳምንቱ እንደገና ስለመጣ ቶማስን በቀጥታ deal አደረገ። እንዴት ነው ማመን የምትፈልገው አለ። ነክቼ እዚህ አስገብቼ ምናምን አንተ አስገባ ንካ። ያመንክ እንጂ ያላመንክ ጌታ ኢየሱስ ሰው ሲያምን እንጂ ሲክድ ደስ አይለውም። ሲያምን ነው ደስ የሚለው። እንዲያምን ረዳው። እድሜ ለቶማስ እኛም ብጽዕና አገኘን። ከዛ በኋላ እኮ አንተ ስላየህ አመንክ፣ እነሱ ግን ሳያዩ የሚያምኑ ብፁዓን ናቸው ተባለልን። እግዚአብሔር ይስጠው ቶማስ። ቶማስ ባለውለታ ይኖራል። ለእናንተ ነው of course። ከእሱ ጋር deal አደረገ፣ ጨረሰ። ዮሐንስ 21 እንግዲህ ከትንሣኤ በኋላ ሁለቴ ታይቷቸዋል። በቃ ሰው አርፎ አይከተልም ጌታ ኢየሱስ። አጅሬ ጴጥሮስ ብድግ አለና በሳምንት አንዴ አይመቸኝም አለ። ይሄ በሳምንት አንዴ የተገለጡ ድሮ አብረን እንዴ የምንኖረው በቃ ወይ ከኖርን አብረን እንኖር እንጂ ይሄ እሑድ እየመጡ ብቅ ብሎ መጥፋት፣ እሑድ እየመጡ እንዴት ይዘለቃል? የሰው personality በጣም በጣም በቃ አንድ አይነት አይደለም። በቃ ግን ለጌታ ኢየሱስ በፍጹም headache አልሆነም ጴጥሮስ። ስድስት ደቀ መዛሙርት አሰባስቦ ሊሄድ ነው ማለት የት ነው የምትሄደው አሉት። አሳ ላጠምድ ልሄድ። አንድ እንኳን ኧረ አንተ ሰው አጥማጅ ትደረጋላችሁ ተብለን ትረሳለህ እንደ ዛሬ 3 ዓመት ነገር የሚል አንድ ጀግና ጠፋ። ሁሉም እኛም እንሄዳለን አሉት። በቃ ሊሄድ ነው ከሚል ጋር ተነስቶ መሄድ እኮ በጣም እኮ አለ ታውቃላችሁ። እኛም እንሄዳለን አሉ። እሺ የሚሄደው ሲሄድ እነሱ ምን ቤት ናቸው? እኛም እንሄዳለን። ሄዱ። አሳ ማጥመድ ሙያቸው ነው። አሳውም አለ። ምክንያቱም ከሌላ ባህር አይደለም። በኋላም ኢየሱስ አሳ እንዲያገኙ ያደረገው እዛው ናቸው። አሳውም ቢያል ቢባል የለም ቢባል የለም። ሲነጋ ልክ ሲነጋ በባህሩ አጠገብ ኢየሱስ መጣ ይላል። ምን ማለት ነው? የወደዳቸውን እስከ መጨረሻ ወደዳቸው ነው። Fail አድርገዋል እኮ። Fail ቢያደርጉስ የእሱ ፍቅር አይለወጥም ነው። አሁን እኛ እኮ ሲሳካ ሲሳካ አጠገባችን አጠገባችን ያለ ነገር ብልሽት ሲል ሩቅ የሆነ አይደለም። የወደዳቸውን እስከ መጨረሻ ወደዳቸው። ጌታ እንደ ሰው አይደለም። በጣም ቀንቶን ፍሬያማ ሆነን ሰው በጣም ተባርኮ ተደስቶ ያንተ አገልግሎት እንደ እድሜህን እግዚአብሔር ይጨምረው የተባለለት ብቻ ጌታ ከኛ ጋር ያለ ከመሰለን ተሳስተናል። ሰው fail አድርጎ ጌታ አብሮት ይመጣል። የጌታ ፍቅር በጣም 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 ልዩ ነው። በቃ ልዩ ነው። ያው መጣ። አሁን ምን አላቸው ተብሎ ነው እነሱ ጋር የሚመጣው? ባዶ ነው እጃቸው። ቁርስ እንኳን ቢጠይቃቸው እኮ የላቸው። አንዳች የሚበላላችሁ የለንም። ድሮም ከእነሱ ሊበላ አይደለም የመጣው፣ እሱ ራሱን ስለ እነሱ መስዋዕት አድርጎ ሊሰጥ የመጣ መሲህ። ከእነሱ መካከል ዮሐንስ ነው ያስተዋል። እንግዲህ ይሄ ደረቱ ጋር ተጠግቶም ስለሚያወራ ምናምን ያለው attachment ይሆናል አላውቅም። አወቀ። ለጓደኛው ለጴጥሮስ ቀስ ብሎ አውቀዋል። ምኑ ይሄ በቀኝ በኩል ጣሉ ብሎ አሳ እንደዚህ አሳ ባሳ ያደረገ አላወቅኩትም። እኔ እኮ ከድካም የተነሳ ዝም ብዬ ታዝዤ ወረወርኩ እንጂ ማን እንደሆነ አላወቅኩም። ጌታ እኮ ነው አለው ይላል። እኔ እሱን ቃል ጮክ ብዬ አላነበብኩትም። እሱ ጮክ ተብሎ የሚነበብ አለ። ጌታ እኮ ነው ምናምን no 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 no። ራሱ ዮሐንስ ደንግጧል። እዚህ መጣ ብሎ yes የወደዳቸውን እስከ መጨረሻ ወደዳቸው። ጌታ እኮ ነው አለ። በጣም ወደ ውስጥ ገብቶ ስለነበረ dive እየዋኘ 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 ቀጥታ ሳየው እሱ ነው። አሁን ምንድን ነው የሚጠብቀው እንደ ሰው ጴጥሮስ? አንተ መሰሪ ስድስት ሰው ይዘህ ሄድክ አይደለ? መቼ ነው የምትሻሻለው? አንተ ግን አንተ ስነ ስርዓት አትይዝም አይደለ መባል ያለበት። ታላቅ የ restoration ስራ የሰራው ኢየሱስ እንደውም ከጴጥሮስ ጋር። ጌታ የ restoration አምላክ እንደ ሰው አይደለም። በፍጹም እንደ ሰው አይደለም። He's unique። እንዴት ሰውን approach እንደሚያውቅ እሱ ነው የሚያውቀው። ለጠል አደረገና እሺ አሳ አለ? አዎ አምጡ። እንጀራ አለ? አዎ። ፍምም ነበር ደግሞ እዛ ጋር። እኔ ጴጥሮስ ያንን ፍም ሲያይ የሚደነግጥ ይሄ ባለፈው የካደበት እንትን ትዝ የሚለው የፍም phobia ያለበት ይመስል ምን ሊሰራ መጣ ይሄ ፍም? ይሄ የ restoration ፍም ነው። አብረው አልነበረ ሲበሉ የነበሩት? አብሮ መብላት እችን አይደለ እሱ miss ያደረገው። በሳምንት አንዴ አልችልም፣ አብረን እንብላ፣ አብረን እንበላለን፣ ችግር የለውም አምጡ በሉ አሳ table talk የሚሉት ማለት ነው ፈረንጆች። በባዶ ከማውራት እየበላን እናውራ ብሎ ቁጭ ብሎ ከሁሉም ነጥሎ ጴጥሮስን ዮሐንስ 21 ላይ የዮና ልጅ ስምዖን ሆይ፣ አሁን ካሁን አንተ መሰሪ ይለኛል ብሎ ሲጠብቅ፣ አሁን ካሁን አታርፍም ወይ መንቀጭቀጭህን አታቆምም ወይ ይለኛል ምናምን ብሎ ሲጠብቅ፣ የዮና ልጅ ስምዖን ሆይ፣ አቤት። የዮና ልጅ ስምዖን ሆይ ራሱ ነገር አለው እኮ። መጀመሪያ ሲገናኙ የተጠቀመበትን ስም ነው እኮ እየጠራ ያለው። ራሱ ቀይሮት አልነበረ ስሙን አይደለ? ጴጥሮስ ተብሏል። የዮና ልጅ ስምዖን ሆይ፣ አቤት። ከእነዚህ ይልቅ ትወደኛለህ? ከየቶቹ? ከአሳ፣ ከ profession፣ እነሱ እኔን ከሚወዱበት አላውቀውም። መዓት ነው እንትኑ ብቻ። ድሮ ቢሆን እንዴታ ነው አይደለም የሚለው ጴጥሮስ። ክስክስ ብሎ ወድቆ ብዙ lesson ስላገኘ እንደወደህ አንተ ታውቃለህ አለ። አጭር መልስ። አሁን እኔ አውቃለሁ ብዙ መዘዝ አመጣብኝ፣ ስለዚህ ቀይሬያለሁ አለ። ምንድን ነው የቀየርከው? አንተ ታውቃለህ ወደ ማለት መጥቻለሁ። በጎችን፣ ግልገሎችን፣ ጠቦቶችን የእረኝነት ስራ ለጴጥሮስ እንዴት እረኛ ለበጎቹ እንዴት እንደሚሆን በገዛ ሕይወቱ አስተምሮታል። ስንቴ ባክነህ ነበር፣ ስንቴ ከመስመር ወጥተህ መልካም እረኛ ስለሆንኩ ሰው አደረግኩ እንጂ አንተ ሰው የምትሆን ነበር። እውነት ነው። በል አንተም አንተ ላይ invest ያደረኩትን አንተ ላይ ያየኸውን grace በምታገለግላቸው በጎችህ ላይ እንደዚህ አድርግ ብሎ በጎችን፣ ጠቦቶችን፣ ግልገሎችን ብሎ የቤት ስራ ሰጠው፣ የእረኝነት ስራ ሰጠው። ጴጥሮስ በመልእክቱ ሲናገር አንደኛ ጴጥሮስ ምዕራፍ 5 ላይ ስለ እረኝነት የሚገርም ነገር ነው የተናገረው። የእረኞች አለቃ የሚባል አለ። እሱ ሲገለጥ ስለምናወራረድ ለመንጋው ምሳሌ ይሁንለት እንጂ በኃይል አትግዙት የሚል ትምህርት የጻፈው ከሕይወት ልምምዱ ተነስቶ ምርጥ እረኛ ሆነ ጴጥሮስ። ከዛ በኋላ Restore አደረገው ጌታ። ሶስተኛው ጥያቄ ሲጠየቅ እንደውም አዘነ ይላል። ለምን? የሶስት ቁጥር phobia አለበት። ባለፈው ሶስት ክዷል። አሁንም በሶስተኛው ሌላ ጣጣ ሊመጣብኝ ነው እንደ ይሄ ነገር ምናምን ብሎ በጣም ተጨናነቀና እንደውም መልሱ ምን ሆነ? እንድወድህ አይደለም አንተ ሁሉን ታውቃለህ። ይቺ አሁን የጠየቅን ጥያቄ አይደለም፣ አንተ ሁሉን ታውቃለህ። Yes በል ከሁሉ አዋቂነቴ ተነስቼ ያንተንም መጨረሻ በዛው ልንገርህ አለ። እንዴት አለ? ሸምግለህ ትሞታለህ አለ። ሸምግለህ ትሞታለህ ስላለው ነው እንጂ ጌታ ሄሮድስ early ሊገለው አልነበረም? ሐዋርያት ሥራ ምዕራፍ 12 ላይ መልአክ ልኮ ያሰጠው ለምንድን ነው ጌታ? አሁን ያዕቆብ ተገሏል። ጴጥሮስንም በቃ ሊገሉት አስረው አስገብተው ሲያሉ መልአክ ልኮ ጌታ ነፃ አወጣው። ለምን? ሸምግለህ ትሞታለህ ስለተባለ። ሸምግለህ ትሞታለህ ተብሎ ደግሞ ሲነገረው ምን ይከነክነዋል? የጓደኛው ዮሐንስ ከነከነ። እኔ ዮሐንስ እኮ ምን እንደሚመስለኝ ታውቃላችሁ? እኔና ጓደኛዬ እንዲህ ነበር ከኢየሱስ ጋር የምናወራው። Be yourself የሚል ይመስለኛል። በቃ አታመናፍሱት። በቃ ያልሆናችሁትን ሁኑ በጌታ ፊት ነው። ልክ የሱ ሲታወቅ እንደ ማትሪክ ውጤት ከነከነው ጴጥሮስ። የማን ታውቆ የማን ይቀራል? አሁን የኛን ውጤት 2 point አምጥተሃል፣ 3 point አምጥተሃል ስንባል ጌታ ይመስገን ብለው ወደ ቤት አልሄድንም። ያቺ ከኋላ የምትቀመጠው ስንት ነው? እኛ curiosity እኮ በጣም እኮ አስደንጋጭ ነው። ስለዚህ ልክ የጴጥሮስ መጨረሻ ሲነገረው የዚህ ሳላለም የዚህ የጓደኛ ዮሐንስ። ከጴጥሮስ ጥያቄ የኢየሱስ መልስ፣ እኔ እስክመጣ ድረስ እንዲሁ እንዲጠብቀኝ ባደርግስ አንተ ምን አግዶህ ይላል። አዲሱ ትርጉም ምን አገባህ ነው የሚለው። አንተ ተከተለኝ ያለው። መጀመሪያ ስንገናኝ ምንድን ነው ያልኩህ? ተከተለኝ። አሁንም ስንለያይ የምልህ ተከተለኝ። እኔም የመልእክቴ ርዕስ የጌታን ፍቅር በማወቅ እንከተል ነው። ሌላ ምንም የምናደርገው ነገር የለም። በቃ የፍቅሩ ጥልቀት ውስጣችንን ያረሰርሳል። ክብር ለእግዚአብሔር ይሁን። ከዛ ዝም ብለን መከተል ነው። በቃ ዝም ብለን መከተል፣ ዝም ብለን መከተል። አዲስ መገለጥ በየቀኑ፣ ሌላ መገለጥ በየቀኑ እግዚአብሔር እየጨመረ የምድር ጉዟችንን እናጠናቅቃለን። የጌታ ፍቅር በጣም ጥልቅ ነው። ለእነዚህ ምስኪኖች እንደዚህ እንደዚህ treat ካደረጋቸው እኛ ከእነሱ የተለየን አይደለም። በምድር ላይ ስንኖር ብዙ ውጣ ውረድ አለ፣ ብዙ የሚገጥመን ነገር አለ። ዋስትናችን እኛ ለእሱ ያለን ፍቅር አይደለም። እሱ ለእኛ ያለው ፍቅር ግን ትልቁ ዋስትናችን ነው። ዮሐንስ 13 ቁጥር 1 ነው የምተውላችሁ በዚህ ጉዞዬ፣ በዚህ ዙር የወደዳቸውን እስከ መጨረሻው ነጻ ይችላል። ሃሌሉያ። ኢየሱስም ከዚህ ዓለም ወደ አባቱ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ለካ ምሕረት ነው የሚደጋግፈኝ፣ ለካ ይቅርታ ነው እኔን የሚያቆመኝ፣ ለካ ፍቅር ነው የሚያጠነክረኝ፣ ለካ ክብር ነው ውበት የሚሆነኝ። ከወርቅ ከዕንቁ ይልቅ ጌታ ይሻለኛል። ማለዳ ማለዳ ምሕረት ያጠግበኛል። ብዙ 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 የሚለው ቃል ከገለጠው የፍቅሩን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጸው የማዳኑን ብዛት ብዙ ነው ብዬ እናገራለሁ። ብዙ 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 የሚለው ቃል ከገለጠው የፍቅሩን ብዛት ብዙ ነው ብዬ እናገራለሁ። ልጆች ጋር ጸልይ።